አይ ግን ጥያቄ አለኝ። ቅድምም ከኤርሚ አጠገብ ነበረች ትዝታ፣ ጥቅስ ልስጣችሁ ብላ ወረደች። አሁንም ወንድማችን
አልወረድኩም። እንትን እያዳመጥኩ ጠብቀኝ።
እኔ እንደወረድክ ነው የምቆጥረው። ይሄንን ያክል ከቆየህ
አይ
ታዲያ ጥቅሱን እኮ ከጥምቀተ ባህር የሚፈልገው ቴዲ፣ ታዲያ ከየት ሊያመጣው ነው? እንደዚህማ አጣጣድፈው።
እኔ ይመስለኛል እንደውም መጽሐፍ ቅዱስ አሳትሞ ሊያመጣ መሰለኝ። ሌላ
No፣ ከጥምቀተ ባህር ነው የሚፈልገው ጥቅሱ።
ቴዳዬ ታች comment ላይ እኮ ታቦቱን ነው የሚያመጣው ጥቅስ ነው የሚያመጣው ብሎ
የሌላ አክሊል እረፉ እረፉ። የሌላ አፍልታችኋል። የሌለ ነው ያፈላችሁት። ከጳጳስ በላይ ነው የሆናችሁት። ግብፅ ቤተክርስቲያን ነው የምንጠመቀው ማለት አምጥተዋል። እና አክሊል የእነ አክሊል ግሩፖች የኢትዮጵያ ቤተክርስቲያን ረክሳለች የሚል ሀሳብ አምጥተዋል።
እየጠየቅ ያለው መልስ ስለሌለ
Never ever አትመልሰውም። የጠየቅኩን ጥያቄ ከመለስክልኝ እኔ ዛሬ ፕሮቴስታንት አደረግ።
እኔ ምን ያደርግልኛል?
አትመልስም።
ፕሮቴስታንቱ ካልሆንክ እኔ ብትድን ለራስህ ነው፣ ለእኔ ብለህ አይደለም የምትድነው።
ልታድን አይደል እንዴ የገባኸው? ልታድን አይደል እንዴ ሰው?
አዎ ይኸውልህ፣ ተረጋጋ።
ቆይ ቆይ፣ ከጣዖት አምልኮ ልታወጣኝ አይደል እንዴ የምትሰብከኝ?
አዎ እንደዛ ከሆነ ስማ ታዲያ ስማ፣ በደንብ ስማ። ይኸውልህ ከጣዖት አምልኮ ብትወጣ ለራስህ፣ እኔ ቃሉን እነግርሃለሁ። አንቺ ፕሮቴስታንት አረግሃለሁ ታረገኛለህ ምናምን እሱ ተወው። አሁን እንደዛ የፉክክር ውስጥ መግባቱ ይቅርብህና
በቃ ስነውን እኮ
ወይም ደግሞ የምታረጉት ነገር መጽሐፍ ቅዱሳዊ ነው ወይ ነው። ቅዱሳዊ ካልሆነ ጣዖት እያመለክ ነው። መጽሐፍ ቅዱሳዊ ከሆነ ደግሞ ትክክለኛ ትምህርት ነው ማለት ነው። So ማስረጃ ከመጽሐፍ ቅዱስ ላይ
እሱን ይኸውልህ፣ እሱን እኮ እያልኩ ነው።
መጽሐፍ ቅዱሳዊ ማስረጃ
አሁን ለምሳሌ ይኸውልህ፣ ስማኝ፣ ቆይ አንተ የምታነበው መጽሐፍ ቅዱስ አለ አይደል?
መልስ ነው እየጠየኩህ መልስ ማስረጃ አለ።
የለህም አለ። ቆይ እኮ እየመለስኩልህ ነው።
ማስረጃ አለ ወይ?
አንተ የምታነበው መጽሐፍ ጌታ መድኃኔዓለም አንዳንድ ጊዜ በጣም ያደክማል። በግድ ለምን እንደሆነ የሚያደክመው ታውቃለህ?
ይኸውልህ መልስ የለኝም ብትለኝ እኮ እንድጠይቅ ፈቅድልሃለሁ።
ምኑን ነው መልስ የሌለኝ? እየመለስኩልህ ነው። ጉልበት ሁሉ ለኢየሱስ ክርስቶስ ስም ይንበርከክ የሚል ጣዖት አለ ወይ?
እሺ መልስ
ለእንጨቱ ትሰግዳለህ ማለት እንዲህ አልከኝ።
አልጠየኩም ስለሱ እሺ ጥሩ። ጉልበት እሺ ዮኒ ስማኝ አንዴ። ጉልበት ሁሉ ለኢየሱስ ክርስቶስ ስም ይንበርከክ ማለት በእንጨት ፊት እንጨት ላይ ቀርጻችሁ በእንጨቱ ፊት ስገዱ ማለት ነው። እሱን ከሆነ አሳየኝ ጥቅሱን እንደዛ የሚል።
አይደለም፣ አይደለም፣ መሰዊያ ነው እኮ አይደል? ስጋውን ደሙን የክርስቶስ ስጋ ደም የዘላለም ሕይወት ቆይ ቆይ ልመልስልህ።
በቃ እሺ፣ በመሰዊያው ፊት ስገዱ። በመሰዊያው ፊት
የዘላለም ሕይወት የሚሰጠውን ስጋውንና ደሙን የምንፈትትበትን መሰዊያ ይዘን እሱ ደግሞ የኢየሱስ ክርስቶስ ምሳሌ ስለሆነ ከገሊላ ወደ ዮርዳኖስ ሄዶ የተጠመቀበትን ምሳሌ አድርገን ያንን እንደ ስርዓት እንደ ኢየሱስ ክርስቶስን ማክበራችንንና ማምለካችንን ማሳያችን ነው እያልኩ ነው። ይሄ መጽሐፍ ቅዱሳዊ ነው እንዴት ትለኛለህ? ይሄ መጽሐፍ ቅዱስ ላይ መጻፍ አለበት።
ግዴታ ነው። መጽሐፍ ቅዱስ ላይ ከሌለ አንዴ
That's so sad በጣም ቆይ ቆይ፣ መጽሐፍ ቅዱስ የሌለ ደግሞ ነገር ልንገርህ። መጽሐፍ ቅዱስ ላይ የሌለ ነገር አንተ የምታደርገውን ልንገርህ።
አንዴ ትነግረኛለህ። ስማኝ፣ ሰማሁህ አይደለ ወዳጄ? ስማኝ አንተ ደግሞ ሰው በጨዋ ቋንቋ መጽሐፍ ቅዱሳዊ አይደለም ነው ያልከኝ። ለዛ ነው ጣዖት አምላኪ።
ቆይ ቆይ፣ አይደለም አይደለም አይደለም። ይኸውልህ እንደዛ አትበለኝ፣ እንደዛ አትበለኝ፣ እንደዛ አትበል።
አንዴ mute አድርገው፣ mute አድርገው
አንተ የምትፈልገውን ነገር ለመውሰድ ነው እንደዛ የምትለው።
ዮናስ ደርበህ አታውራ። ዮናስ ደርበህ አታውራ።
ፋፊ ፋፊ ፋፊዬ፣ ቆይ አንዴ ከብሩክ ጋር ላውራ፣ ከብሩክ ጋር ላውራ።
እሱ እያዳመጠህ ነው። እሱ እያዳመጠህ ነው። እስክትጨርስ እሱ ሲጨርስ ደግሞ ታወራለህ።
ፋፊዬ ቆይ ቆይ፣ ይኸውልሽ
ደርበህ አታውራ፣ እኛም እንድንሰማችሁ።
አንተ ስታወራ ሰማሁህ እኮ። አሁን በጨዋ ቋንቋ ምን አልክ መሰለህ? ይሄን ስርዓት እናረጋለን፣ መክተፊያውን መፈተቻውን ይዘን ወጥተን እንሰግዳለን ብላ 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 አልክ። ሰው ይሄ ማን ነው ስርዓት አልክ? የእኛ ነው አልክ። ለዚህ ደግሞ መጽሐፍ ቅዱሳዊ ማስረጃ ስጠኝ ብለህ መጠየቅ ያሳፍራል አልክ። ሰው የላችሁም ማለት ነው። መጽሐፍ ቅዱሳዊ ማስረጃ ስጠኝ።
ቆይ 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 ቆይ፣ ስለሱ ለዚህ እኮ ነው፣ ለዚህ ነው ለዚህ ነው።
እባክህ እባክህ ዮናስ፣ ይሄ መረበሽ ይባላል። አትረብሻ እባክህ እባክህ እያልን እናውራ። እየረበሽክ ነው። Sorry፣ እየረበሽክ ነው ያለው። So መጽሐፍ ቅዱሳዊ ማስረጃ እስከሌለ ድረስ አዎ ግጥም አድርጎ ጣዖት አምልኮት ነው። ጣዖት አምልካችሁ ነው ዛሬ የገባችሁት። ለምን? ይሄ ልምምድ መጽሐፍ ቅዱሳዊ አይደለም። ሐዋርያቶቹ ሲያደርጉት አላየህም? በኢትዮጵያ ኦርቶዶክስ የሚከወን ድርጊት ነው። ይሄ ድርጊት ደግሞ ቅድም ደግሞ እንዳሳየው ጭምር ማለት ነው። እና መጽሐፍ ቅዱሳዊ እስካልሆነ ድረስ ጣዖት አምላኪ ነው፣ ጣዖት አምልኮት ነው፣ ጣዖት አምላኪ ናችሁ። በቃ መጽሐፍ ቅዱሳዊ እስካልሆነ ድረስ ጨርሰናል። ዮናስ።
እሺ እኔ ደግሞ ልጠይቅህ አንዴ፣ መጽሐፍ ቅዱስ ላይ መስቀል አለ የለም?
So ማስረጃ ተስማምተናል።
መጽሐፍ ቅዱስ ላይ መስቀል አለ የለም?
ልመልስልህ ነው።
መጽሐፍ ቅዱስ
ከዚህ በኋላ አንተ ነው የምጠይቀው፣ እኔ ነኝ የምመልስልህ። ከዚህ በኋላ አንተ ነው
እሺ፣ መጽሐፍ ቅዱስ ላይ መስቀል አለ አይደል?
እኔ ነኝ የምመልስልህ። ከዚህ በኋላ አንተ ትጠይቃለህ። ግን ስማኝ፣ የጣዖት አምልኮ ነው ብዬ በተናገርኩት ማስረጃ ስለሌለ ተስማምተህ ነው እየጠየቅህ ያለኸው።
አልተስማማንም። የለማ።
ካልተስማማ ማስረጃ ስጠኝ፣ መጽሐፍ ቅዱሳዊ ማስረጃ ስጠኝ።
ምን ብዬ ማስረጃ ልስጥ? መሰዊያው ነው እኮ አልኩ አይደል?
ይሄ ልምምድ መጽሐፍ ቅዱሳዊ መሆኑን ማስረጃ ስጠኝ። ይሄ ልምምድ
ልምምድ ለምን ይፈልጋል?
አዎ፣ ጣዖት አምልኮ ስለሆነ ነው።
እኛ ረግ ነው ያንን መታሰቢያ
ጣዖት አምልኮ ስለሆነ
ጣዖት አምልኮ ማለት ምን ማለት ነው ግን? ጣዖት አምልኮ ማለት ምን ማለት ነው?
ጣዖት አምልኮ ማለት ጆሮ አላቸው የማይሰሙ፣ ዓይን አላቸው የማያዩ፣ በሰው እጅ ለተሰሩ መስገድ ማለት ነው። ኢሳይያስ መጽሐፍ ምዕራፍ 44 ላይ ከጫካ ሂደህ ጥድ ትቆርጥና ግማሹን እሳት አንድደህ ትሞቅበታለህ፣ ግማሹን ደግሞ ቀርጸህ ትሰግድለታለህ ይልሃል እግዚአብሔር።
ታነበዋለህ ታነበዋለህ።
ጣዖት አምልኮ የሆነ
ምን ብለው ነው እሱን የሚያመልኩት? ቆይ ቆይ፣ እሱን ምን ብለው ነው የሚያመልኩት?
ጣዖት አምልኮ
አምላኬ ብለው አይደል?
አዎ፣ አንተም
ቆይ ቆይ፣ ኢየሱስ ክርስቶስ ብለው ጽፈውበት ነው የሚያመልኩት?
አምላኬ ብሎ ነው አይደል የሚያመልኩት?
ኢየሱስ ቆይ ቆይ፣ ስማኝ፣ ኢየሱስ ክርስቶስ ጉልበት ሁሉ ለኢየሱስ ክርስቶስ ይንበርከክ ብለው ነው እዛ ጣዖት ላይ የሚጽፉት?
አንዴ እየሰማሁህ እኮ ነው። እየሰማሁህ ነው።
ጽዱ ላይ አምላኬ ብለው።
አምላኬ ብለው ነው። አንዴ ስማ፣ አዎ፣ ቆይ ስማ።
Thank you, thank you።
አንተስ አሁን አንዴ ስማ ወዳጄ፣ አንተስ አሁን ለዚህ ስትሰግድ እኮ አምላኬ ብለህ እኮ ነው የምትሰግድለት አይደል?
አልሰገድኩም፣ አልሰገድኩም።
እንዴ?
እንዴ አልሰገድኩም።
ጉልበት ሁሉ ለኢየሱስ ይስገድ።
ለስሙ ነው የምሰግደው፣ ለክርስቶስ ነው የምሰግደው።
አንዴ ስትሰግድ ለምኑ ነው የምትሰግደው? ለእንጨቱ አትሰግድም?
ለክርስቶስ። ይኸውልህ እሱን እኮ ነው አልሰግድም።
ለእንጨቱ አትሰግድም?
ለእንጨቱ ነው ምንድን ነው የምሰግደው? የት ይሰማኛል? ያቀኛል እንዴ? ለእንጨት የሚሰግድ አንድም ኦርቶዶክስ የለም።
አንዴ አንዴ ለምኑ ነው የምትሰግደው?
ለእንጨት የሚሰግድ ለክርስቶስ ጉልበት ሁሉ ለኢየሱስ ክርስቶስ ይንበርከክ ለሚለው።
ለክርስቶስ የክርስቶስ ስም ላይ ምን ላይ ጽፈህ ነው የምትሰግደው? የክርስቶስን ስም ምን ላይ ጽፈህ ነው የምትሰግደው?
ቤቴም ሰግዳለው፣ ቤቴም ሰግዳለው።
ምን ላይ ጽፈህ ነው የምትሰግደው?
ቤተ ቆይ ስማኝ፣ አንዴ አዳምጠኛ ልጨርስልህ።
ስለ ታቦት ነው። ስለ ታቦቱ ነው።
ቆይ ስማኝ እኮ እየመለስኩልህ እኮ ነው።
ስለ ጣዖቱ ነው። ስለ ጣውላው ነው እያወራሁ
ኢሳያስ 44ን ጠቀስክልኝ። ኢሳያስ 44ን ጠቀስክልኝ።
አዎ።
ጣዖት ብለው እንጽድ ቆርጠው እንትን ቆርጠው እንጨት አምጥተው የተለያየ ነገር አምጥተው ምን ብለው ስለሚያመልኩት ነው ጣዖት የሆነው?
ያንተን ነው እየጠየቅኩህ ያለሁት።
አምላክ ብለው ቆይ ቆይ ልጨርሰው።
አንተን ነው እየጠየቅኩህ ያለሁት።
አምላክ ብለው ስለሚያመልኩ አልከኝ።
አንተ በዚህ ጣውላ ፊት ትሰግዳለህ።
አምላክ ብለው ስለሚያመልኩ አልከኝ።
አዎ፣ አንተም እኮ እንደዛ ብለህ ነው።
አልሰግድም ለጣውላው ጌታ መድኃኒዓለም በግድ በግድ ትሰግዳለህ።
እሺ ጣውላ ጥሩ ጥሩ እኮ ነው።
በግድ አልሰግድም አልሰግድም።
እሺ አሰግድም ሰማሁ። እሺ ጣውላው ላይ ለተጻፈው
አንድም ኦርቶዶክሳዊ የሚሰግድ የለም።
ጣውላው ላይ ለተጻፈው ስም ነው የምትሰግደው?
ለኢየሱስ ጉልበት ሁሉ ለኢየሱስ ክርስቶስ ስም ይንበርከክ ለሚለው ነው የምንበረከከው።
እየሰማኸኝ እኮ ነው። እየሰማኸኝ እኮ አይደለም። እየሰማኸኝ አይደለም እኮ። ጣውላው ላይ ለተጻፈው ስም ነው የምትሰግደው?
በቃ 15 ጊዜ አይሆንም የጠየቀኝ እሱን ጥያቄ። እኔ ደግሞ 15 ጊዜ መለስኩልህ።
አዎ፣ ጣውላው ላይ
ለኢየሱስ ክርስቶስ ነው ጣዖት ብለው የሚያመልኩት አልከኝ።
እሺ ስሙን አንዴ
ጣዖት የሚሉት ቆይ ቆይ፣ ጣዖት የሚባለው አልከኝ ለዛ ለግዑዝ ነገር ሲሰግዱለት አምላክ ብለው ነው አልከኝ አይደል?
አሁን ልክ እንዳንተ ማለት ነው እኮ። ልክ እንዳንተ ማለት ነው።
It is so funny, so funny፣ በጣም so funny።
ልክ እንዳንተ አዎ፣ ለምን መሰለህ?
በእውነት በጣም የሚያስቀኝ ነገር ለምን እንደሚያስቀኝ ታውቃለህ?
ለምን መሰለህ? አዎ፣ ልክ እንዳንተ ማለት ነው። አንተ እንደምታደርገው ነው።
በራስ image ፈጥረህ Image ፈጥረህ እንደዛ ነው የሚያደርጉት ብለህ አስበህ አሰላስለህ ነው።
ካልሆነ መጽሐፍ ቅዱሳዊ ማስረጃ ስጠን። እሺ፣ እንደዛ ይሻላል። ዮኒ መጽሐፍ ጭቅጭቅ
እየነገርኩህ እኮ ነው። መጽሐፍ ቅዱስ ማስረጃዬን እየሰጠሁ ነው። አንተ የምታነበው መጽሐፍ ቅዱስ ላይ ቤተ ክርስቲያን ላይ መስቀል ትጠቀማለህ።
እሺ፣ ማስረጃ ስጠኝ። ጥቅስ ስጠኝ። ጥቅስ አይ ጥቅስ ስጠኝ። መጽሐፍ ቅዱሳዊ ማስረጃ እየሰጠሁህ ነው ስላልከኝ ጥቅስ
ለምን አርግ የሚልሃል እኮ ጥቅስ ስጠኝ። አንተ ጥቅሴን ከሰጠኸኝ እኔም ጥቅሴን እሰጥሃለሁ። ጥቅስ ማስረጃ አለኝ።
ጎበዜ ጎበዜ፣ መልስ ከሌለን እመልስልሃለሁ። ለየትኛውም ጥያቄ ብዬሃለሁ። ሰምተኸኝ ከሆነ so አሁን ላልከው ጥቅስ
ብሩክ ብሩክ መጽሐፍ ቅዱስ ላይ ያለው መስቀል፣ መጽሐፍ ቅዱስ ላይ መስቀል አለ የተሳለ።
ሰው መልስ የለኝም እያልከኝ ነው።
ያንን መስቀል ለምንድን ነው የምትጠቀመው?
መልስ የለኝም እያልከኝ ነው።
My God።
መልስ የለኝም እያልከኝ ነው። አንተ እየጠየቅ ያለው መልስ ስለሌለ ነው።
አትመልሰውም። Never ever አትመልሰውም። የጠየቅኩን ጥያቄ
እኔ እመልስልሃለሁ አልኩህ እኮ።
ከመለስክልኝ እኔ ዛሬ ፕሮቴስታንት አደርገኛለሁ።
እኔ ምን ያደርግልኛል? አንተ ፕሮቴስታንቱ ካልሆንክ እኔ ብትድን ለራስህ ነው፣ ለእኔ ብለህ አይደለም የምትድነው።
አትመልስም።
ከጣዖት አምልኮ ከጣዖት አምልኮ አዎ፣ ይኸውልህ ተረጋጋ።
ልታድን አይደል እንዴ የገባኸው? ልታድን አይደል እንዴ ሰው? ቆይ ቆይ፣ ከጣዖት አምልኮ ልታወጣኝ አይደል እንዴ የምትሰብከኝ?
ከጣዖት አዎ፣ እንደዛ ከሆነ ስማ ታዲያ ስማ፣ በደንብ ስማ።
ከጣዖት
ይኸውልህ ከጣዖት አምልኮ ብትወጣ ለራስህ፣ እኔ ቃሉን እነግርሃለሁ።
አንቺ ፕሮቴስታንት አረጋሃለሁ፣ ታረገኛለህ ምናምን እሱ ተው። አሁን እንደዛ የፉክክር ውስጥ መግባቱ ይቅርብህና ከጣዖት አምልኮ እንድትወጣ
በቃ ስነውን እኮ ኢየሱስ ክርስቶስን አይደለም ታስመልከኝ? ኢየሱስ ክርስቶስን በእውነትና በመንፈስ ልታስመልከኝ አይደል?
አንዴ ለምን ድምፅ ቀጠነ ይሆን? አንዴ ስማኝና ከዛ ታወራለህ። እኩል ካወራን ይረብሻል። እሺ ወንድም አለ፣ አንዴ ስማኝ። ይኸውልህ ለልምምድ መጽሐፍ ቅዱሳዊ ማስረጃ እስከሌለ ድረስ አዎ ጣዖት አምልኮ ነው አለኝ። ለዚህ ልምምድ መጽሐፍ ቅዱሳዊ ማስረጃ አለኝ ካልከኝ እሰማሃለሁ። በቃ እሰማሃለሁ። አሁን ወደ አንተ ጥያቄ ልምጣ። መጽሐፍ ቅዱስ ላይ ለምን መስቀል አረክ? በቃ ምልክት ነው። እኛ የምናመልክበት አዳራሽ ላይ አትግባ ጣልቃ። ስማ ካልኩ መስማት ነው ያለብህ፣ መስማት ነው ያለብህ። የምናመልክበት አዳራሽ ላይ መስቀል አለ፣ ምልክት ነው። እኛ እንደናንተ መስቀል ያድናል፣ መስቀል ኃይል ነው እያልን በተሳለው ፊት አንሰግድም፣ አንሰግድም። ሎጎ እንደማለት ነው። ሌላ ምንም ነገር የለው። ሌላ ቢቀርም ባይቀርም እኛ እሱ ፈልገን አይደለም የምንሄደው። እኛ ልባችን ላይ የነገሰ አምላክ አለን፣ አምላክ አለን። አምልኮታችንም ደግሞ በመንፈስ ነው እንጂ በቅርጻ ቅርጽ አይደለም። ቅዱሱ መንፈስ ከመንፈሳችን ጋር ይመሰክርልናል ልጅ ስለመሆናችን። አምልኮታችንም እኛ ይኸውልህ ከውስጥ ነው ማለት ነው፣ ከውስጥ ነው። እናንተ ከውጭ ነው አምልኮታችሁ፣ በሚታይ ነገር በቁሳቁስ ነው አምልኮታችሁ። የእኛ አምልኮ ከውስጥ ነው። የእግዚአብሔር ቤተ መቅደስ እኛ ነን። አየህ፣ ይኸውልህ የእግዚአብሔር ቤተ መቅደስ ሶስት ክፍል ነበሩ አይደለ?
መጽሐፍ ቅዱሳዊ ማስረጃ ነው ያልኩ።
የመጀመሪያው አንዴ አንዴ እባክህ
መጽሐፍ ቅዱሳዊ ማስረጃ።
አንዴ mute አርግና ስማ። እኛ አናመልክም አልኩ እኮ። አምልኮት ላልሆነ symbol ለሆነ ነገር መጽሐፍ ቅዱሳዊ ማስረጃ ስትል በጣም ነው የምታሳዝነው። አሁን እናንተ አንዴ ዮናስ
እያመለክ ነው፣ እያመለክ ነው።
እኮ ታሳየኛለህ። አሁን እንደናንተ መስቀል ፊት ምንሰግድ ከሆነ ትነግረኛለህ። እንደዛ ከሆነ ትክክል አይደለንም እልሃለሁ። እንደዛ አይነት ልምምድ ካለን ይኸውልህ የሰለሞን ቤተ መቅደስ ሶስት ክፍል ነበረው አይደለ? የመጀመሪያው የውጩ ህንፃ አለ። ከዛ ስትገባ ቅድስት አለ። ከዛ ስትገባ ቅድስተ ቅዱሳን አለ። ሊቀ ካህኑ የሚገባበት መስዋዕት የሚቀርብ ማለት ደሙን ይዞ የሚገባበት ማለት ነው። ደሙን ይዞ የሚገባበት ቅድስተ ቅዱሳን አለ። ልክ እንደዛው የእኛ ሰውነትም የእግዚአብሔር ቤተ መቅደስ ነው። ስጋችን አለ፣ ልክ እንደ ሰለሞን ቤተ መቅደስ የውጩ part ማለት ነው። ነፍሳችን አለ፣ ቅድስት ማለት ነው። መንፈሳችን አለ፣ ቅድስተ ቅዱሳን ማለት ነው። አምልኮ የሚፈጸምበት ስፍራ ማለት ነው። ከእግዚአብሔር ጋር የምንገናኝበት ስፍራ። ለዛ ነው ሰውነታችን በንጽህና የሚያዝ። በአንደኛ ቆሮንቶስ መጽሐፍ ምዕራፍ 6 ቁጥር 19 እና 20 ላይም በዋጋ ተገዝታችኋልና ለእናንተ አይደላችሁም ሲል የእግዚአብሔር ቃል በንጽህና መያዝ ስላለበት ነው። ይሄ ሰውነታችን የእግዚአብሔር ቤተ መቅደሶች ነን እኛ። እኛ አምልኮ የምንፈጽመው ከውስጥ ነው፣ አሁን በቁሳቁስ አይደለም። አሁን ለምን symbol አረክ፣ ለምን ምልክት አረክ፣ ለዚህ ነገር መጽሐፍ ቅዱሳዊ ማስረጃ ካልክ እንዳንተ ሞኝ የለም ማለት ነው። እኛ አምልኮ የምንፈጽምበት አይደለም እያልኩ ነው ያለሁት። ለምን ቤት ሰራችሁ፣ ለምን በዳስ አታደርጉም እንደማለት ነው። ለምን ዛፍ ስር ለምን አታመልኩም እንደማለት ነው ጥያቄ። ችግር የለውም ዛፍ ስር ብናመልክ፣ ቤት ውስጥ ብናመልክም ችግር የለውም።
አይደለም አይደለም፣ አላልኩም አላልኩም። አይ፣ ይኸውልህ አየህ፣ ይኸውልህ እኛ እንደዛ ነው የምናደርገው ስልህ መጽሐፍ ቅዱሳዊ ማስረጃ አልከኝ አይደል ብሩኬ?
አዎ symbol አዎ እኛ አምልኮት አንፈጽምበትም ማለት
ቀና ሆነ ለምን አትመልስም? አሁን አንተ መስቀሉን ለምልክት አረግ ነው አልከኝ። ለምልክት እንድታረግ ማናዘዘ?
እየመለስኩልህ
መጽሐፍ ቅዱሳዊ ማስረጃ
ይሄ እኮ ግዴታ ይኸውልህ፣ አንዴ አንዴ ይኸውልህ ስማ፣
የጠየቅከው የሞኝ ጥያቄ ነው አልከኝ አይደል? አንተም እኮ እየጠየቅከን ያለው እኛን የሞኝ ጥያቄ ነው።
ላሳይህ
ለጣውላው ሰገዳችሁ፣ ለጣውላ ነው የሰገዳችሁ፣ ለጣውላ እንሰግዳለን ያለው ኦርቶዶክስ አለ ያለህ አለ ወይ?
እሺ ላሳይክ ላሳይክ የአንተን ስህተቱን ላሳይክ የሆነ የአንተን ደግሞ ስህተቱን ላሳይክ። ለምሳሌ ለምን ስዕል ሳላችሁ ብለን ጠይቀናችሁ አናውቅም። አይጠየቅም እንደዚህ art አይደል? ስማኝ ሳወራክ ስማኝ። ለምን ስዕል ሳላችሁ ብለን ጠይቀናችሁ አናውቅም። እንደዛ ጥያቄ አንጠይቅም። ለምን ሳላችሁ፣ ለምሳሌ እቺ ጣጡስ ናት ብለህ ሳልክ፣ ለምሳሌ አንተ ለምን ሳልክ ብዬ አልጠይቅም። Art ነው እኮ ስዕል ነው። በስዕሉ ፊት የሆነ ልምምድ ካረክ ግን ከየት አመጣኸው ይሄን ልምምድ እልሃለሁ። አየህ ጥያቄ የእኛ ጥያቄ ምን እንደሆነ ገባክ? በስዕሉ ፊት ስትሰግድ፣ ለስዕሉ ስታበራ፣ ስትተሻሸው ጣዖት አመለክ እልሃለሁ። ለምን ሳልክ አይደለም። አየህ ጥያቄያችን ልምምዱን ነው ጣዖት አምልኮ የሚያደርግብህ። አሁን ይሄን ተሸክመ ወጥተህ አሁን ቆይ አንዴ ዮኒ ዮኒ ዮኒ፣ አሁን ይሄን ተሸክመ ወጣክ ትሰግድለታለህ አይደለ?
በቃ በጣም
ይሄ ጣዖት አምልኮ ነው። ከየት አመጣው? መጽሐፍ ቅዱሳዊ ለዚህ ማስረጃ አለ ወይ? ይሄ ነው ጥያቄያችን። ካልሆነ ወደ ሌላ
አሁን ደግሞ ልመልስልህ። በጣም ጥሩ። መጽሐፍ ቅዱስን የምታነባው፣ የእግዚአብሔር ቃል የምታነባው ቅዱስ መስቀል ያለውን ተሳልመህ ነው አይደል የምትከፍተው?
በቃ ሌላ ጥያቄ መልስ ከሌለ ወደ ሌላ ሰው ላክ።
ወይ ተሳልመህ ነው የምትከፍተው አይደለም? መልስልኝ።
መልስ ከሌለ ወደ ሌላ እናልፍ።
መልስ አለ፣ መልስልኝ። እንደምትሰግድ እኮ ልነግርህ ነው።
እሺ በቃ መልስ የለህም። ወደ ሌላ ሰው ልሂድ።
መጽሐፍ ቅዱስህን መጽሐፍ ቅዱስህን ተሳልመህ ነው የምትገባው አይደለም?
ይኸው እስካሁን ድረስ በደንብ አብራራውልህ ወዳጄ ዮኔ።
ስሙ ሰምታችኋል አይደለም? እዚህ ያላችሁ 370 መጽሐፍ ቅዱሱን ተሳልሞ ነው፣ መስቀሉን ተሳልሞ ነው የሚከፍተው።
መልስ የለህም ማለት ነው። መልስ የለህም።
ተባረክልኝ ብሩክዬ። አንተ አሁን የፈለግከውን ገለጽክ።
መልስ የለህም።
አየህ፣ ታደርጋላችሁ በግድ አልክ።
መልስ የለህም።
አንተም ደግሞ የሞኝ ጥያቄ ነው የጠየቅከው አልከኝ።
ይኸውልህ ምን መሰለህ ዮናስ፣ አንዴ አንዴ አንዴ
እኔም አየህ፣ ሰምታችኋል አይደለም? ሁላችሁ
አንዴ እባክህ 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 ለጠየቀው ጥያቄ ሁሉ መልስ
ሶስት መቶ ሰባ ሁለት ሰው እየሰማ ነው። አንሳለምም እያሉ ነው መጽሐፍ ቅዱስ
ይብቃው ይብቃው በቃ ይሄ ሰውዬ ይብቃው በቃ። ወይ እውቀት የለው ወይ በስርዓት አያወራ ማለት የመስማት አቅሙም የለህም።
ለምን እኔ
አዎ ለመሰለህ ለእነዚህ ጥያቄዎች
አዎ አንተ
ብሩኬ ብሩክ
አዎ ይሄ እኮ ስርዓት እኮ አይደለም። ይሄን ያህል ሰዎች ስሙ ምናምን ይኸውልህ እኔ በስርዓት እኮ መለስኩልህ ለጠየከኝ ጥያቄ። አሁንም ጥያቄ ካለብህ እኛ የመመለስ አቅሙ አለን፣ በቃ እንመልስልሃለን። ግን ምንድን ነው መሰለህ በዚህ መንገድ አይደለም። ለጠየቅኩ ጥያቄ መልስ የለኝም፣ አዎ መጽሐፍ ቅዱሳዊ አይደለም ልምምዳችን በለኝና የፈለግከውን ጥያቄ እንድጠይቅ ልፍቀድልህ። ካልሆነ ግን እኔ እየጠየቅኩ ካልመለስክ ካልመለስክ እያልክ ግን ልትመልስ አይደል እንደ የገባው ለጣዖትክ ማስረጃ አለኝ ብለህ የገባው so መመለስ ካልቻልክና መጽሐፍ ቅዱሳዊ አይደለም ካልክ የፈለግከውን ጠይቅ መልስልሃለሁ። ግን መጀመሪያ የጠየቅኩህ መልሼልሃለሁ። አሁን መልስ ካለ ንገረን፣ ካልሆነ ግን ድካም ነው የሚሆነው ማለት ነው። ስሙ ምናምን ምናምን ብትል ትልቁ ችግር ምን መሰለህ ዮኔ፣
አየህ እኔ አሁን አንድ ነገር ነግሬ አንድ ነገር ልንገርህና አላውቅም። በቃ ምክንያቱም ምንም ክርክር እኮ ማስረጃ ልንገርህ፣ የምሰግድለትም የኢትዮጵያ ኦርቶዶክስ ቤተክርስቲያን ተዋህዶ ቤተክርስቲያን የምትንበረከከው የምትሰግደው አማላጅ ላልሆነው ነገ መጥቶ በሁላችንም በሚፈርደው ለኢየሱስ ክርስቶስ።
አይ ማስረጃ ነው ማስረጃ ነው ማስረጃ ነው የምሰጠው። ማስረጃ
ያ ማስረጃ ተብለ ሌላ ነገር ነው የምታወራው። በቃ ከታችሁን እስቲ ጠንከር ያላችሁ እንደ ፈርጠም ያላችሁ ምናምን
ማስረጃ ማስረጃ ምናምን ማስረጃ ይኸውልህ እየነገ
አላቀረብልህም፣ አላቀረብክም ማስረጃ።
ማስረጃና መረጃና ማስረጃ እኮ ስለማይለዩ ነው ችግሩ። መረጃ አሁን እሱ information ነው እየነገረን ያለው ቤካ። Information ደግሞ የኢትዮጵያ ኦርቶዶክስ እኮ ይኸውልህ አሰስ ገሰስ ያለባት ቤተክርስቲያን እኮ ናት። እንደ ህብረት ናት ማለት ማህበር፣ እድር ናት። አሰስ ገሰስ በቃ so እሱን ነው እየነገረን ያለው። እንደዚህ እናደርጋለን፣ እንደዚህ እናደርጋለን፣ እንደዚህ እናደርጋለን። ይሄ information ነው። ማስረጃ ግን ጥቅስ ነው የሚጠቀሰው። ማስረጃ ስልክ ይኸው በዚህ በዚህ ክፍል ላይ እንደዚህ ተብሎ ተጽፏል ነው የሚባለው። እንደዚህ እናደርጋለን። እናንተ ምን ማታረጉት ነገር አለ? በቃ በጣም እኮ ማታረጉት ነገር የለም። በቃ ማታረጉት ነገር የለም። So የእናንተ ልምምድ ብትነግሩ ለእኛ ምንም ጥቅም የለውም። ደግሞም እናውቀዋለን፣ ልምምዳችሁን እናውቀዋለን። So እሱን አይደለም ጥያቄያችን። መጽሐፍ ቅዱሳዊ ማስረጃ አላችሁ ወይ? ይሄ ነው ጥያቄያችን። ተባረክ ቤካዬ። ኤርሚዬ እንኳን ደህና መጣ።
ያ ወንድምነት እንኳን ደህና መጣ። ሰላም ብለን
እንኳን ደህና ቆያችሁኝ ወገኖች፣ እንዴት ናችሁ? ሰላም ለእናንተ ይሁን። ቤካ፣ ወንድምነት፣ ብርኬ፣ ፊፊ፣
ትልልቅ ሰዎች አሉ ጸሎት የሚያገለግሉ።
ባለሙ ወገኖች ሁላችሁንም ሰላም ብያለሁ። ተባረኩ።
ሰላም ሰላም ሰላም፣ እንዴት ነህ? ደህና ነው ወንድሜ? ረጅም ጊዜ ከተገናኘን።
ደህና ነኝ፣ እግዚአብሔር ይመስገን።
አሜን አሜን አሜን።
ያ ሁለት ቁጥር ሁለት ቁጥር ጻፉ። አሜሪካ ዘግቶ እነ ዳጊ miss አረኳቸው። የምር እናንተ ኧረ ሰው መታወቅ ከባድ ነው ትላለህ። ከአሁኑ miss እያረኳቸው ነው። ይብላኝ ለእናንተ እንጂ እኔ እንኳን በስልክ ማወራችኋለሁ። እኔ ምን ቸገረኝ። ይብላኝ ለእናንተ እያልኩ አስቀናችኋለሁ። ሁለት ቁጥር ጻፉ። ኦርቶዶክሳውያን መግባት የምትፈልጉ
ሌላው ምንድን ነው? ይሄ በታቦቱ ላይ ጉልበት ሁሉ ለኢየሱስ ክርስቶስ ስም ይንበርከክ ብላ የምትል አዲስ mood አምጥተዋል። እንዲህ የሚል ጽሁፍ አንዱም ላይ አያሳዩንም። አንዱም ላይ አልኳችሁ። ይሄ የሰማይ የምድር ጌታ ምስክር ነው። አንድ ታቦት ላይ አያሳዩንም። ታቦት ብለው የሚሉት ላይ ማለት ነው። Sorry፣ ታቦት ላይ አልኩኝ። ታቦት ብለው የሚጠሩት ላይ አንዱም ላይ ይሄ ስም የጌታ ስም ፊልጵስዩስ ላይ የተጻፈው ጉልበት ሁሉ ለኢየሱስ ክርስቶስ ስም ይንበርከክ ብሎ ይላል ብሎ የሚል ይኸውልህ አንድ ላይ አያሳዩንም። እኔ በአደባባይ ልቀጣ፣ አንዱም ላይ ገልጠው አያሳዩንም። ለምን ብለህ ብትል የለም፣ እንዲህ አይነት ጽሁፍ የለም። በአራት ነጥብ ደምድሜ ነው የምነግራችሁ፣ የለም። ኢየሱስ የሚለው ስም እንኳን ራሱ ላዩ ላይ አይጻፍበትም። ያው allergic ስለሆነ ለዛ ቤት ማለት ነው። እና ዝም ብለው አየር ሊይዙ ሲሉ ወይ ደግሞ አቧራ ላይ ጨሱ ሲሉ ነው እንደሚሉት። ድሮ አስርቱ ትእዛዛት ነበር። ዲያቆን ሄኖክ ኃይሌ አስርቱ ትእዛዛት የተጻፈበት ታቦት የለም ብለን ብንል ህዝቡ ሁሉ አልሰማን ብሎ አላለ። እሱ ግን ጉልበት ሁሉ ለኢየሱስ ክርስቶስ የሚንበርከክ ብሎ የሚል ተጽፎበታል ብሎ ያለው እሱ ነው። እሱ የራሱ ያወራው ወሬ እንጂ መረጃ አንድ አያቀርብም። እና ይህንን እወቁ ለማለት ነው። ተባረኩ።
አሜን አሜን። የሚነት ተባረክ አባኮ። እንትንስ ሁለት ቁጥር ጻፉ። ኦርቶዶክሳውያን ገብተን እንሞግታለን ብላችሁ የምትሉ ግቡ እስቲ። ደግሞ ከወጡት ውስጥ አንዱ አልገባም ብሎ ነገ ነው የምገባው ብሎ አድሯል አሉ። ነገ ካልሆነ የትም አልሄድም ብሏል አሉ። በምነግስበት ቀን አልገባም።
ይልቅ ምንድን ነው አንድ ታቦት ሲቀባበሉ ታየው። ከብዶት ነው የእብነበረዱን ተሸክሞት ወይ ሽንቱ መጥቶ ነው? ምንድን ነው የተፈጠረው ነገር?
ብሩኬ መልስ።
አይ እብነበረዱን ካነሳው ሊከብደው ይችላል። እርግብግቢትህ ሊልጥህ ይችላል። ሰው ካልረዳው በስተቀር ማለት ነው።
የሚሰግድለት ሰየው።
ምንድን ነው የተፈጠረው ነገር ብሩኬ? ታቦት ቅብብሎሹ ማለት ነው። ሐዋርያ ቅብብሎሽ ነበር የሰማነው። አሁን ታቦት ቅብብሎሽ ሆነ። ብሩክ መልስ እንጂ የምን mute አድርጎ መቀመጥ ነው? Okay።
ጥያቄው ይደገምልኝ ኤርሚዬ።
ሐዋርያዊ ቅብብሎሽ ነው ወይስ ታቦት ቅብብሎሽ ነው ወይስ ምንድን ነው? የእብነበረዱን አግኝቶ እሱን ተሸክሞት ነው ደክሞት ነው ወይ ሽንቱ መጥቶ ሊቀይረው ፈልጎ ነው? የሆነ ነገር ሲቀባበሉ አይቻለሁ።
ቅልብልቦች ነው እሱ ኤርሚ።
ታቦታዊ ቅልብልቦሽ።
ታቦታዊ ቅልብልቦች ነው። ሲሰግድ አይተህ ከሆነ ኤርሜ ላላኩልም ለአንተ ሌሎቹ ታቦቶች ለአንደኛው ታቦት ሲሰግዱ አየክ?
አዎ እሱ ድሮም ይታወቃል። ደግሞ እኮ fake የሆነች አሰጋገድ ናት። ስግደትም አትባልም።
የእግዚአብሔር ማደሪያ ከሆነ ታቦቱ እግዚአብሔር ለእግዚአብሔር እየሰገደ ነው ወይስ እነዛኞቹ የእግዚአብሔር ማደሪያ አይደለም የሚሰግዱት?
እሱ ወሳኝ ጥያቄ ነው። እንግዲህ ይግቡና ይናገሩ እስቲ።
ትዝታ ኦርቶዶክሳዊ ነሽ፣ ሁለት ቁጥር ጽፈሻል መሰለኝ። ሰላም ነሽ?
ኦርቶዶክሳዊ ነኝ። አዎ። እንዴት አመሻችሁ?
እግዚአብሔር ይመስገን። በቃ ኤርሚነት ያዛት።
እሺ እንዴት ነሽ ትዝታ?
አቤት። እግዚአብሔር ይመስገን ደህና ነኝ።
ደህና መጣሽ።
አንዴ ጥያቄ ከመጠየቃችሁ በፊት አንድ እንደ ሀሳብ ላቅርብላችሁ። እኔን ጥያቄ የምትፈልጉትን ጠይቁኛላችሁ፣ ግን ስርዓት ይኖራችሁ። ክርስቲያኖች ናቸው። ክርስቲያንን ነው የምትሉት አይደለም? እንደዚህ የማላገጥ የምናምን ሳይሆን መጽሐፍ ቅዱስን የተመሰረተ መጽሐፍ ቅዱስ ላይ የተመሰረተ ጥያቄ ስርዓት ያለው ክርስቲያንን ካላችሁ ማለት ነው። ይሄ መዘባበት መሳቅ ምናምን ይሄ የልጆች ጨዋታ ነው። ልጆች ሲበሻሸቁ ልጆች ሆነው ስንበሻሸቅ የምናደርገው ነገር ነው። የምትፈልጉትን ጥያቄ ቀጥታ direct መጠየቅ እንጂ መጽሐፍ ቅዱሳዊ በሆነ ነገር መጠየቅ እንጂ እንደዚህ ሲሆን አይቻለሁ፣ እንደዚህ ሲደረግ አይቻል፣ ይሄ ብሽሽቆሽ ወይ ደግሞ እንዴት አይነት ስርዓት አልባ ክርስቲያንን የማይወክል ክርስቲያንን ካላችሁ ያው ካላችሁ ነው ነን ነው የምትሉት። እና ክርስቲያን የሆነ ሰው ደግሞ በስርዓት ያለውን ነገር መጠየቅ ያለበትን ነገር መጽሐፍ ቅዱሳዊ በሆነ ነገር መጠየቅ ነው እንጂ ይሄ ስርዓት አልባ ስርዓት የሌለው ነገር እንደዚህ ነው ምናምን የማላገጥ እንትን አይደለም። በትክክል ጠይቁኝ የምጠይቁኝን ነገር።
እሺ። አይ እኛ ታቦት የተባለውን ነገር ሲቀባበሉ ስላየን ነው።
እና ለምን ይሄን ነገር ታነሳላችሁ?
በሹፈት አይደለማ። ይሄ በጥያቄ መልክ ነው እንጂ እገልዬ እንደዚህ ታደርግ ይሄ አሽሙር የሰፈር ሴቶች መንደርተኞች ወይ ደግሞ እነዚህ ባልትና የሚባሉት አይነት አይደለም መጠየቅ ያለባችሁ።
Of course እኛ ታዲያ በጥያቄ መልክ እኮ ነው የጠየቅንሽ።
ክርስቲያን ከሆናችሁ ክርስቲያናዊ የሆነ ጥያቄ፣ መጽሐፍ ቅዱስ የሆነ ጥያቄ ነው መጠየቅ ያለባችሁ።
ልክ እንዳንቺ አይነት ማለት ነው።
ስርዓት የላችሁም።
እንዳንቺ አይነት ማለት ነው።
እንደናንተ አይነት እኔማ ምን እንደናንተ አይደለሁም። እንደናንተ እዚህ ሚዲያ ላይ ቁጭ ብላችሁ
እንደ እኔ እኮ ወንድ እኔ እኮ ወንድ ነኝ። አንቺ ሴት ሆነሽ እንዳንተ አይነት ተኛልሽ። እኔ እኮ እንትን ጾታህን አሳየኝ ነው ወይስ ምንድን ነው?
አንተ ምን ሴት ምንድን ነው የምታስ? ይኸውልህ ስርዓትህን አየህ፣ እንደዚህ ነው የምታስተምር።
እኮ ታዲያ አንቺ ራሱ እንደ መንደር ሴት ብለሽ ካልሽን በኋላ እኛ ወንዶች ሆነን ሳለን
የእናንተ እንደዚህ አሁን በመንደር ሴት ቁጭ ብላችሁ እኮ ቡና ሶስተኛ አራተኛ እየጣዳችሁ ነው የሚመስለው እንጂ ስርዓታዊ ስርዓታዊና ክርስቲያናዊ የሆነ ጥያቄ አይደለም እየጠየቃችሁ ያላችሁት።
እኮ ልክ እንዳንቺ ማለት ነው ወይ ነው ያልኩሽ። ይህም እኮ በጥያቄ መልክ ነው ያቀረብኩት እህትዬ፣ በጥያቄ መልክ ነው ያቀረብኩት
ወንዶች አይደላችሁ እናንተ እንደ ወንድ ልጅ ወይ ደግሞ እንደ ክርስቲያን ይሄ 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 ነው በመጽሐፍ ቅዱስ እንደዚህ ይባላል እንጂ
እኮ አንቺን እኮ ነው እየጠየቅን ያለ ነው። አለሽ ገና ከመግቢያትሽ እንዴ
አዎ ንግግራችሁ በጣም ስለሚያስጠላ ነው። በቃ ጠይቁኝ እኔ ጥያቄ
ምንድን ነው ንግግራችን የሚያስጠላው? ታቦት የተባለውን ሲቀባበሉ አየን እና ኦርቶዶክሳውያን መቼም ያው መልስ እንደ ሰማይ እየራቃችሁ ስለሆነ እኔ ለብሩኬ ምንድነው የምታውቀው ነገር ካለ ብዬ አልኩት። ምክንያቱም በኦርቶዶክስ ቤተክርስቲያን ቆይ አድምጭኝ እህቴ ትዝታ፣ አድምጭኝ እህቴ ትዝታ።
ምንም እንደ ሰማይ የራቀን ነገር የለም። እንደ ሰማይ የሚርቀን ነገር አይኖርም።
ለብሩኬ ነው ጥያቄ ነው የቀረብኩት። ምክንያቱም በኦርቶዶክስ ቤተክርስቲያን ስላደገ ድንገትም ደግሞ ይሄን ነገር information ካለው ብዬ ታቦት የተባለውን ሲቀባበሉ ነበር። የተቀባበሉበት ምክንያት የእብነ በረዱን ታቦት ድንገት ተሸክሞ እሱ ከብዶት የሆነ ወይ ወይስ ሽንቱ መጥቶ ነው? ምክንያቱም ሽንትም ሲመጣ እንደዚህ አንዳንዴ ሆድ ህመም ሊኖር ይችላል እና ያኔ ሊቀባበል ይችላል። መቼም እዛው አይጸዳዳ እንደዚህ አይነት ነገር እንዳለ ስለምናቅ ማለት ነው።
እሱ መጀመሪያ ተጸዳድቶ ነው እሱ ከሱ ይኸውልህ ከሱ እንደናንተ 24 ሰዓት ስለማይበላ ቄሱ
እኮ ምንድን ነው እኮ አንቺ ታውቂያለሽ
ኤርሚዬ ምክሩን ትዝታ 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 እህት አለ በቃ ምክሩን ተቀብለናል።
ጾሞ ስለሆነ ለዚህ ነገር ተዘጋጅቶበት የሚሄደው ነው። እሱን ልመልስልህ ነው።
አሁን ወደ ርዕሰ ጉዳዩ እንግባሽ። አንቺ አንዲት እህት ለወንድሟ የምትመክረው ምክር መክረሽናል አይደለ? እግዚአብሔር ይስጥልን፣ እድሜና ጤና ይስጥልን፣ ኑሪልን። እንደ አንቺ አይነት መካሪ እህት ያብዛልን መድኃኒዓለም።
እናንተም ኑሩ፣ ብዙ ዓመት ኑሩ፣ ልቦናም ይስጣችሁ እግዚአብሔር ማስተዋልን ይስጣችሁ።
አሁን ወደ ርዕስ አሜን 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 አሜን። አሁን ወደ ርዕሱ እንመለስ፣ ወደ ርዕሱ እንመለስ። ትዝታዬ mic ሽን አብሪዋ።
ይቻላል።
እሺ ታቦት አላችሁ?
ኦርቶዶክስ ሆኜ እንዴት ታቦት አይኖረኝም? እሱንም አንተም ታውቀዋለህ።
አዎ የሚለው መልስ እኮ ይቀላል። እህት አለም በቃ አዎ ብትይኝ እኮ በቃ ይበቃል። እሺ ሐዋርያዊ ቅብብሎሽ አላችሁ አይደለ?
አዎ።
እግዚአብሔር ይስጥልኝ። ሐዋርያዊ ቅብብሎሽ አላችሁ ማለት የሚደረገው ስርዓቱም ዶግማውም ቀኖናውም ሐዋርያዊ ቅብብሎሽ አለው የሚለውን ነው የሚይዘውና ሐዋርያት ታቦት ነበራቸው ማለት ነው።
ታቦት ነበራቸው። ምን ጥያቄ አለው? ለሙሴ ሰርቶ ሰጥቶት አይደለ እንዴ? ክርስቶስ ለሙሴ ሰርቶት እኮ ሰጥቶታል። ታቦትን ማለት ነው። ጣዖት ሳይሆን ታቦት።
Okay፣ ሙሴ ሐዋርያ ነበረ ማለት ነው።
ሐዋርያ መሆን አለበት እንዴ? ሐዋርያ ታቦት ሊኖረው?
ሐዋርያዊ ቅብብሎሽ የሚለው ላይ ነበር የተመሰረት ነው። እስኪ ከሐዋርያት መካከል ታቦትን ሲጠቀም የነበረ እንደው ልታሳይን ትችላለሽ?
መጽሐፍ ቅዱስ ገልጬ ላሳይ።
ብትነግሪኝም ችግር የለውም።
አይ መጽሐፍ ቅዱሳዊ ስለሚሆን ጥያቄያችን መጽሐፍ ቅዱስ ገልጬ ላሳይ።
ደስ ይለኛል። እኔ እኮ ከሐዋርያት ነው የምፈልገው። አደራሽ።
ጠብቅልኝ፣ እሺ፣ ጠብቀኝ እስከዛ።
እሺ፣ እስከዛ ድረስ የጌታ ጸጋና ሰላም ይብዛላችሁ እህቶቼ ወንድሞቼ። እንዴት ዋላችሁ? እንዴት አመሻችሁ? እንዴት ከረማችሁ? እንዴት ሰነበታችሁ? እንዳላችሁበት የሰዓት አቆጣጠር ሁላችሁንም በጌታ በኢየሱስ ስም ሰላም ብያለሁ። ክርስቲያኖች ወንድሞቼ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። በእርግጥ ክርስቲያኖቹን ብቻ ሳይሆን ኦርቶዶክሶቹንም እወዳችኋለሁ። ከነ ተሳዳቢነታችሁ እወዳችኋለሁ። ለእናንተ ክብር አለኝ። አንድ ቀን አብረን ጌታ ኢየሱስን እናመልካለን ብዬ አምናለሁ፣ ተስፋ አደርጋለሁ። ግን አንድ ምክር አለኝ እሷ እስክትመጣ ድረስ አሁን የያዛችሁት መንገድ ተሳዳቢነትን አላስለቀቃችሁ። ነውረኛ የሆኑ ጽሁፎች እዚህ ቤት ከገባሁ ጊዜ ጀምሮ እየሰማሁ እያነበብኩና በጣም እየገረመኝ ነው። በተለይ አንዱ ገብቶ guest ላይ ሲሳደብ የነበረው ስድብ፣ በተለይ መሲንና ሰላምን ሲሳደብ የነበረው ስድብ በቃ ከስድብ የማያወጣ ሃይማኖት ምን ይሰራላቸዋል? ምን ይሰራላቸዋል? ምንም አይሰራላችሁም። ስለዚህ ወደ ኢየሱስ ነው፣ ብርሃን ወደ ሆነው ወደ ኢየሱስ ክርስቶስ ነው ለማለት እወዳለሁ። እኔ ጋ የልጆች ጫጫታ የቤተሰብ ድምፅ ስላለ ኤርምዬ እናንተ ቀጥሉ። አሁን ጥቅስ ልታመጣልን
እንቀጥላለን እንቀጥላለን። ከሐዋርያው ሙሴ ጀምረን እንቀጥላለን። እታች እዚህም ሆነ ትሰማለህ፣ እታችም ሆነ መስማት ትችላለህ ቴዲ። እሺ፣ አዳዲስ ነገር መስማት ልማዳችን ሆኗል። አንዴ ጥሎብን የት እንሄዳለን? እሺ፣ okay። Tap ና copy link share አድርጉት ወገኖች።
እህት ትዝታ የት ሄዳ ነው?
ሄደች እንደ ታቦቱ ቆማ ቆማ ሄደች እንደ ታቦቱ። ይሄ ነው።
ቆማ ቆማ ሄደች እንደ ታቦቱ።
ሐዋርያው ሙሴ ጋር ይሁን ኤርሚ።
ተውኝ እስኪ፣
እግዚአብሔር እንደው ምን አይነት ነገር
ተውኝ ወንድሞች፣ እስኪ አሁን በስንቱ ልቃጠል።
ሰላም ልበል፣ አንዴ ነው ሰላም ልበል። ተውት። ይሄ በትረ ሙሴ አስነስቶ የሚያስወግዝ እኮ አባባል ነው። እንደው ጥሩ አባት ቢኖር ውግዝ ከመ አርዮስ ተብሎ በትረ ሙሴ አስነስቶ የሚያስወግዝ ነው። ሰላም ብያለሁ ኤርሚዬ፣ ቤካ፣ ብሩኬ፣ ፓፒ፣ አለሙ፣ ፖል፣ ያው በሁለተኛ ተገናኘን። ቴዳ ወንድሜ፣ ሁላችሁንም የጌታ ጸጋና ሰላም ይብዛላችሁ። እንዴት ዋላችሁ? እንዴት አመሻችሁ? እንዴት አደራችሁ? በየሰዓት አቆጣጠራችሁ እንግዲህ ያው
ሰላም ሰላም ሰላም።
ተባረክ ወንድማችን፣ እንኳን ደህና መጣ።
እንኳን ደህና ቆየኸኝ ኤርሚ። ሁላችሁንም ሰላም ብያለሁ።
ደህና ነን፣ ጌታ ይባረክ። እሺ ብሩኬ፣ ያው እንግዲህ ቤቱን ጭር አድርገው ቻው እንኳን ሳትለን ማለት ነው።
አዎ፣ እስኪ ተቀበሉ። አጠገቡ ያለው ታሜ።
አይ እኔ ይቅርብኝ። እኔ ምንም ኮከቤ አልገጠምም ከነሱ ጋር።
አያ አያ እንደዚህ ነን እኛ።
ራስ ራስህ ተቀበል።
በ comment እኮ ራሱ ልክ ልክን እየነገረ ነው። Comment አታይም እንጂ አንተ ያው comment ችግር
አይቼዋለሁ አይቼዋለሁ አይቼዋለሁ። ለዛ ነው ብሩኬን ተቀበለው ያልኩት።
እስከ አፍንጫ ጥግ።
አዎ።
እኮ የእማምላክን ይዘን እንዲህ ነው የምናስፈራው።
ሲሳይ ኤርሚ ሁላችሁም ሰላም ብያለሁ።
እሳት ነች።
ቴዳም ቡራ
እሳተ መለኮትን የለበሰች
ቤኪ ሁላችሁም እና ይሄ ምንድን ነው እንትናን ብቻ ሲሳይን
እሳተ መለኮትን የወለደች እንዴት ትጠጋለህ? ድሮ
እሷ ነች ተሳዳቢ ያደረገችህ ፖልያ እንዴ?
ታስታውሳላችሁ?
እሷ ነች ተሳዳቢ ያደረገችህ።
ይሄ ያንተ ጽሁፍ ነው አንተን እንድሰድብ አንተ ስድብ ያንተ ስድብ እኮ ነው። ኦርቶዶክስ ጣዖት ከምትል ኦርቶዶክስ የሚለውን ጽሁፍ አንሳና እኛም ጣዖትን በጋራ እንቃወም። መዝሙረ ዳዊትን በደንብ አድርገህ አንብብ። አፍ አላቸው አይናገሩም፣ ዓይን አላቸው አያዩም፣ ጆሮ አላቸው አይሰሙም።
እመቤቴ ያልካት እመቤቴ ያልካት
ስማኝ።
እመቤቴ ያልካት ከጣዖት ካላወጣችህ ምን ትሰራልሃለች? ከስድብ ካላወጣችህ አሁንም እኮ ተሳዳቢ ነህ። እመቤቴ ወደምትላት ነው የምትጠራን አይደለ? ወዴት ነው የምትጠራን ማለት ምን ማለት እንደሆነ ታውቃለህ? ወደ ተሳዳቢነት ጋጠወጥ እያለ ወደሚሳደብ ማንነት ነው እየጠራህን ያለኸው። ስለዚህ አንተም ተሳዳቢነትህም እመቤትህም አንዳችሁም የሚረባ ነገር የላችሁምና ወደዚህ ጨለማ እንመጣ። አሁን ወደ ርዕሱ እንመለስና ወደ ርዕሱ እንመለስና ጣዖታት ያልናቸው ምን እንደሆነ በውይይታችን እናየዋለን።
ሳጥናኤል
ብሩኬ መቀጠል ትችላለህ። እኔ ጋር ድምፅ ስላለ ወይስ ዝም ብዬ ልጨፍን?
ከቻልክ ቀጥል ቴዲ፣ ካልሆነ መቀጠልም እችላለሁ።
ድምፅ ስላለ እኔ ጋር ብዙ ምቾት። ፖል ሰላም ይበለን። ግን ፖልን አቋርጬ ነው የገባሁት። ፖል ሰላም ይበለን። ይቅርታ።
አይ አብሽር አብሽር ቴዲ፣ እንትን ነው እኔ ለማለት የፈለኩት ኤርሚ፣ አይ እኔ ኮከብ ያልገባኝ ትናንትና ወዲያ ነው ሰሞኑን ሲሳይ ቤት
ፖላ earphone ሰክተሃል እንዴ? ፖል
ስልክ ነው earphone ነው። በፍጹም ድምፅ ጥሩ
earphone ሰክተሃል? ፖል?
ተነፋነፈ።
ይሄን አስተካክል።
እሺ።
እዚህ እንትን ላይም አትግባቡም፣ እዚህም አትግባቡም እንዴ? ሐዋርያት ሌላ፣ ቃለ ሕይወት ሌላ፣ ሙሉ ወንጌል ሌላ።
ኧረ ተው፣ ቆይ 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 ቆይ፣ ተረጋጋ ተረጋጋ።
የትኛውን
እና እንትና ማን ነው ሳሚ theologist ኡ እኔ ማልችለው ሰሙን ብቻ ነው ብሏልና እኔ ሰሙን አልችለውም ከእሱ ጋር debate አልገባም ብሏልና ኤርሚም ያው ስለማይችለው ነው ተሜን አይችለውም ታውቃለህ። እና ለዛ ነው። እስቲ ለማንኛውም ወደ መልሱ ሂድ ታሜ። እንዴት አድርጋችሁ ነው ታቦት ማን ነው የሰጣችሁ? ኢየሱስ ነው? ሐዋርያት ናቸው? እስቲ ጠቅሰህ ከመጽሐፍ ቅዱስ አሳየን። ተባረኩ።
እንተራ አንተ እዛ ድምፅ እያሰራችሁ የራሳችሁን ብቻ የምታወሩ ከሆነ እንዴት ነው የምንደማመጠው?
እሺ እንቀጥል። ከኔ ጋር አዲስ ኪዳናዊ ታቦት አለ።
አዎ፣ መጀመሪያ ይኸው ቆይ፣ ፈቃደኛ መሆን አለባችሁ። ከዚህም የሚነሳውም ጥያቄ ትመልሳለህ፣ ከአንተም የሚነሳውም ጥያቄ መልስልሃለሁ። ፈቃደኛ ነህ?
እኛ ጣዖት የለንም። እኛ ምን እንመልሳለን?
እኛም ጣዖት የለንም፣ ታቦት እንጂ ጣዖት እኛም አናቅም።
በጣም ጥሩ። እስኪ
ኦርቶዶክስ የሚለውን ጽሑፍ ብቻ አንሳ፣ ከዛ ጥያቄን መልስልሃለሁ።
ያለውን እሺ፣ እናንተ ጋር ያለውን ታቦት ጣዖት አለመሆኑን ታሳየናለህ በመጽሐፍ ቅዱስ አሁን ስንወያይ ማለት ነው። አዲስ ኪዳናዊ ታቦት አለ?
አንተም እስቲ አሳየኝ። ይሄ ኦርቶዶክስ ጣዖት ነው ከተባለ ምን ምን ስለሆነ ነው? እንዴት ነው ጣዖት ማለት በባህሪው ምንድን ነው? ታቦት ማለት በባህሪው ምንድን ነው?
መልስልኝና አንተ መልስ ከመለስክ በኋላ ደግሞ ስጠይቀኝና መልስልሃለሁ። አዲስ ኪዳናዊ ታቦት አለ ወይ?
አዲስ ኪዳናዊ ታቦት
አዎ።
አለ። አዎ።
እሺ፣ ማስረጃ ስጠኝ።
በጣም ጥሩ። መጽሐፍ ቅዱስ በየትኛው ክፍለ ዘመን ነው የተጻፈው?
በዚህኛው ክፍለ ዘመን። እኔ አሁን መጽሐፍ ቅዱስ በዚህኛው ተጻፈ ምናምን አይደለም። መጽሐፍ ቅዱስ ላይ አዲስ ኪዳናዊ
ከመጽሐፍ ቅዱስ እኮ ነው የምነግርልህ። አትፍራ፣ አይዞህ።
እኮ ጥቅስ ስጠኝ። እሺ ተቀብያለሁ።
መጽሐፍ ቅዱስ እኔና አንተ ባለንበት ዘመን በአሁኑ ነው የተጻፈው።
እሺ፣ የተጻፈበትን ስለማታውቅ ልንገርህ። ከኢየሱስ ክርስቶስ 1400 ዓመት በፊት እስከ ከክርስቶስ ልደት በኋላ ደግሞ 100 ዓመት 100 ዓመት ለ1500 ዓመት ዘመን ተጽፏል መጽሐፍ ቅዱስ። ይኸው መለስኩልህ። ስለማታውቅ እንድትማር ብዬ ነው። አሁን ለጥያቄ ማስረጃ ስጠኝ፣ መጽሐፍ ቅዱሳዊ ጥቅስ።
ጎበዝ አስተምረኝ። ያኔ የተጻፈው ላይ ታቦት መጽሐፍ ቅዱስ ውስጥ አለ የለም?
እኮ አሳየኝ።
እዛ መጽሐፍ ቅዱስ ላይ
አንተ እኮ ነው የምታሳየኝ ወዳጄ። አንተ ጥቅስ ስጠኝና ካለ አማራለሁ ማለት ነው። ታሳየኛለህ።
ለሙሴ እግዚአብሔር የሰጠው
እሺ።
እሺ፣ በእኔና በአንተ ዘመን ነው ወይስ ከመጽሐፍ ቅዱስ ውጭ የሆነ ነው ለሙሴ የሰጠው?
አሳየኝ ወዳጄ። ለምንድን ነው የምጠይቀኝ? በቃ አንተ አለኝ የምትለውን ታቦት ከመጽሐፍ ቅዱስ ጥቀስና አሳየኝ።
መልስ እኮ ነው የምመልስልህ። ለሙሴ እግዚአብሔር የሰጠው ጥቅሱን ሰጥልሃለሁ።
እኮ ጥቅስ ነው እየጠየኩህ ያለሁት። ጥቅስ ነው እየጠየኩህ ያለሁት።
አሁን ጥቅስ አይደለም እኮ የቸገረን።
ስጥልኝ፣ በቃ ስጥልኝ፣ ጥቅሱን ስጥልኝ።
ጥቅስ ቢቸግር እኮ መጽሐፍ ቅዱስን እኮ ከጫፍ እስከ ጫፍ ተጠቃቅሰን መድረስ እንችላለን። ግን የቸገረን ምንድን ነው?
በቃ ማስረጃ ማስረጃ
ስለማታውቁ። እሺ ጠብቀኝ፣ አንብብ የምለውን ታነባለህ።
እኮ እሺ፣ እጠብቃለሁ።
ጠብቀኝ።
እንኳን አንተን ታቦቱን ስንት ዘመን ጠብቀን የለ እንጠብቃለን።
ልስጥልህን ያለህ ከዛ አንተ ስጥልኝ ያልከው
አዎ ስጥልኝ።
መዝናኛዎቻችን ሆናችኋል እናንተ ሰዎች። ጥሩ ሰው ነው የገጠመ። እኔ ያዝናናኝ ነው።
አዎ ትላንትና ይገርምሃል፣ እውነት አሁን ብሩኬን እንዳለው ትላንትና በጣም ተቸግሬ ነበረ ከአንድ ሰው ጋር እየተነጋገርን ከምር ከምር ለማውራት እኔ ከምንም motive አይደለም ማውራው፣ ንግግሩና accent ኡ እንደውም ሴት ናት፣ ሴት እህት ናት። በቃ King James Version በል እና በጣም ተቸግሬ በኋላ ሌላ ሰዎች እየተረጎሙልኝ ነው ያወራሁት።
እኔ በዚህ ቀን አሁን ቤካ ለምን ቤት እንደከፈተ በጣም ጥያቄ ነው የሆነብኝ። ባልጠፋ ቀን ማለት ነው። በዚህ ቀን ቤት አይከፈትም። ጥግ ጥግ ነው ይዘህ ማየት ያለብህ የቀኑን አዋዋልና የምሽቱን አዋዋል ማለት ነው። አሁን ልታስፈጀን ነው ወይ መልስ? አሁን በዚህ ጊዜ አሁን መልስ አምጡ ምናምን ነገር ከየት ይመጣል? ባዘቦቱ በደህናው ቀን እንኳን ባልጠጡበት ቀን መልስ ያላመጡ አሁን ከየት ያመጣሉ?
ኤርሚ
ስሜታችሁን ኤርሚ mute አድርግ፣ mute አድርግ።
አንድ ጨዋታ ልንገረው ለኤርሚ ለእናንተም ዛሬ ገጠመኝን ማለት ነው። ጨብሰው አጎቶቼ ልጅቷ ወንበር መስላው ማለት ነው። ወንበር እስባለሁ ብሎ ልጅቷ ጭንቅላቷን
ተቀመጥበት።
ጭንቅላቷን ስቧት እና በጣም ሌላ ታሪክ ውስጥ ናቸው። ወደ የካ አባዶ አካባቢ እንዲሁ ፈታ ስል ነበር ባጃጅ ላይ።
አይ የማይቀመጡበት ነገር የለም። ዛሬ ደግነቱ እኔ ከላይ አስቀድሞ ቦታ ደርሶኛል። እንግዲህ ማለቃችሁ ነው እናንተ ከታች ያላችሁት።
አይ ግን ጥያቄ አለኝ። ቅድምም ከኤርሚ አጠገብ ነበረች ትዝታ፣ ጥቅስ ልስጣችሁ ብላ ወረደች። አሁንም ወንድማችን ጥቅስ
አልወረድኩም። የእናንተን እያዳመጥኩ ጠብቀኝ።
እኔ እንደወረድክ ነው የምቆጥረው። ይሄንን ያክል ከቆየህ የእኛ ጥምቀት
አይ
ታዲያ ጥቅሱን እኮ ከጥምቀተ ባህር ነው የሚፈልገው ቴዲ። ታዲያ ከየት ሊያመጣው ነው? እንደዚህማ አታጣድፈው።
እኔ ይመስለኛል እንደውም መጽሐፍ ቅዱስ አሳትሞ ሊያመጣ መሰለኝ። ሌላ
No፣ ከጥምቀተ ባህር ነው የሚፈልገው ጥቅሱን።
አይ ቴዳ ታች comment ላይ እኮ ታቦቱን ነው የሚያመጣው ጥቅስ ነው የሚያመጣው ብሎ።
ለማንኛውም ቤካዬ ወንድማችን ይውረድና የሚፈልገውን ነገሮች ሰብስቦ ሲያገኝ ተመልሶ ይምጣ።
ሁለተኛ ሳሙኤል ይኸው ልስጥህ።
እስከዛ ድረስ ከሌላ ሰው ጋር እንቀጥል።
መጽሐፍ ቅዱሳችሁ ሙሉ ነው? መጽሐፍ ቅዱሳችሁ ሙሉ ከሆነ ሁለተኛ ሳሙኤል 6:11 አንብብ።
የእኔ መጽሐፍ ቅዱስ ሙሉ ነው። እንትን ድርሳነ ሚካኤልን ብቻ ነው ትንሽ ጫፉ ላይ አይጥ የበላብኝ እንጂ መጽሐፍ ቅዱሴ ሙሉ ነው።
ሚካኤልን እኮ ሳጥና እኮ የሳጥናኤል ግብር ስለሆንክ እኮ ነው። የሳጥናኤል የበላ አዎ፣ የሳጥናኤል ግብሮች ናቸው።
የበላብኝ ድርሳኑ ራሱን አያድንም ነበር ታዲያ?
አንተ ያላመንከውን እኮ አንተ ላላመን እኮ ምንም አይደረግም እኮ። እምነት ብኖራችሁ ብሏል እኮ። እምነት ብኖራችሁ ታዲያ ይሄን ዳገት ና ብትለው፣ ይሄን ተራራ ና ብትለው እኮ፣ ይሄን እንጨት ተነስና ሂድ ብትለው ይሄዳል ብሏል እኮ። እምነት ሳይኖር በምን አቅም?
ምኑ ጋር ነው እንደዚህ የሚል? ምኑ ጋር ነው?
መሳቅ አይደለም እኮ ይሄ ያንተ።
እሺ ለማንኛውም ስንተኛ ሳሙኤል ያልከው ላንብብላችሁና ከብሩኬ ጋር ትቀጥል።
ሁለተኛ ሳሙኤል።
ሁለተኛ ሳሙኤል ላይ የኦርቶዶክስን ታቦት ሊያሳያችሁ ነው። ሁለተኛ ሳሙኤል ምዕራፍ ስንት ነው?
እሴ አሁን ይኸውልህ ሰውን አይደል?
ሁለተኛ ሳሙኤል ገልጫለሁ።
አዎ፣ ለመሳለቅ ነው፣ ለማስረዳት ነው፣ ለመረዳት ነው።
ሁለተኛ ሳሙኤልን ሁለተኛ ሳሙኤልን ገልጫለሁ። ምዕራፍ ስንት ነው?
6:11 አንብብ።
6:11። ብሩኬ ይሰማል? ልቀጥል?
አዎ በደንብ።
እሺ። የእግዚአብሔርም ታቦት በጌት ሰው በአቢዳራ ቤት 3 ወር ያህል
No, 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 እንደዛ አይደለም የሚለው። እንደዛ አይደለም የሚለው።
በስመ አብ መንፈስ ቅዱስ አሐዱ አምላክ አሜን።
No, no፣ እንደዛ አይደለም የሚለው።
ተነሳ።
የኦርቶዶክስ ታቦትን ስለሆነ የሚያሳየን፣ ቆይ አነባበቡን ላስተካክለው ነው። አንተ ጥቅሱን ትክክል ነው የነገርከው።
ኧረ ኧረ ተው።
ቴዲ ስታነብ የኦርቶዶክስ ታቦት ነው ማለት ያለብህ እንጂ የእግዚአብሔር እንደዛ ነው የሚነበበው።
ጣዖት አለ ታቦት አለ።
እሺ።
አነባበቡ ላይ ትክክል አይደለም።
መጽሐፍ ቅዱስ የማን ነው?
የተጠየቀው የኦርቶዶክስን ታቦት ነው የነገረን፣ የእግዚአብሔርን ታቦት ነው። እና ቴዲ የኦርቶዶክስ ታቦት ብለህ ነው ማንበብ ያለብህ። ምንድን ነው ተሜ?
አሁን ነው መጽሐፍ
አይ እንደዛ ነው መነበብ ያለበት። ምክንያቱም ጥያቄያችን የኦርቶዶክስ ታቦት እኮ የኦርቶዶክስን ታቦት የኦርቶዶክስን ታቦት እኮ ነው ከመጽሐፍ ቅዱስ ያልንህ።
ኧረ ተው ተው። ከመጽሐፍ ቅዱስ እኮ ብለሃል እኮ እኔ የታመነን መጽሐፍ ቅዱስ አይደለም እኮ የምታነበው። የታመነን መጽሐፍ ቅዱስ አይደለም እኮ የምታነበው። አሁንም ቢሆን
እኮ መጽሐፍ ቅዱስማ ትክክል እኮ ነው አልኩህ። ጥቅሱን አወጣ ቴዲ እያነበበ እኔ ነኝ ያስቆምኩት።
ከመጽሐፍ ቅዱስ አልወጣንም። በቃ ስለማታውቅ ይኸው መጣን እኮ በራል እኮ አሁን።
እሺ፣ ስለዚህ እንደተጻፈው ታማኝ ሆኖ የእግዚአብሔር ታቦት ብሎ ያነብልሃል፣ አንብብለት።
ትጨቃጨቃላችሁ?
ጥያቄው ግን የኦርቶዶክስ ታቦት ነው። አንተ የእግዚአብሔር ታቦት ብሎ የሚለውን አንብብለት። Thank you ቴዲ የቀጥለው።
እሺ። የእግዚአብሔርም ታቦት በጌት ሰው በአቢዳራ ቤት 3 ወር ያህል ተቀመጠ። እግዚአብሔርም አቢዳራንና ቤቱን ሁሉ ባረከ። ልቀጥል ወይስ ይበቃል? እስከዛ ድረስ
ጠይቃቸው።
ልቀጥል ወይስ አንተ ያዘዝከኝን ነው።
ያልተዋጠለት
አንተ የምትፈልገውን አግኝተሃል ወይስ ልቀጥል?
ኧረ እኔ በቃ እኮ ታቦት እኔ አሁን ይሄ ጽሁፉ የእናንተ ጽሁፍ ለመከራከርም የሚመች አይደለም። ኦርቶዶክስ ታቦት ብለህ ብትመጣ ከዚህ በላይ ጥቅስ እሰጥልሃለሁ።
ወንድም አለምዬ ያልኩህን ስማኝ እንጂ አባቴ፣ ልቀጥል ወይስ ይበቃል?
እኔ በቂ ነው። ከዚህ በላይ ለምን መሰለህ?
በጣም
አሁን አንድ ነገር ስማኝ። ሰው ነን አይደል? በዚች ምድር ላይ እግዚአብሔር የፈጠረን ሰዎች ነን። እግዚአብሔር መጀመሪያ ሲፈጥር አዳምን ከአፈር ፈጠረ። አንተን ደግሞ ከሰው ዘር እንድትፈጠር አደረገ። አንተ ከሰው ዘር እንድትፈጠር ሰው ሆነ ዛሬ እንዲህ እንድታወራ።
ብሩክ ያለ
ቆይ ስማኝ፣ ትንሽ ደቂቃ አላበዛብህም።
አይ ከርዕስ ወጥተሃል። ብሩክ ያለህ ወደ ነጥቡ ተመለሱ።
መውጣት አይደለም።
ያነበብኩትን ሰምተሃል ብሩኬ?
ክርስቶስ ራሱ እኮ በምሳሌ ነው ያስተማረው። ምን ሆነ ነው?
Thank you ስለ ምሳሌው እግዚአብሔር ያክብርልን። ከታች አንድ comment አይቻለው፣ ሳቅ አታብዛ የሚል። ምክርህን ባለመቀበል ወንድም አለም በጣም አዝናለሁ። ምክንያቱም አንዱ የደስታዬ ምክንያት ደስታዬን የምገልጽበት መንገድ ስለሆነ እስቃለሁ። ብሩኬ ሊቀጥሉ፣ ከርዕሱ እየወጣ ስለሆነ ነው ብሩኬ ያልኩት።
እሺ።
ስለምትፈሩ እኮ ነው የምትመልሱት። እውነት እውነቱ ስለሚነገር ስለምትፈራ ትመልሳለህ። ግን እንደዚህ ካላወራ detail ውስጥ ገብተህ እኔ ርዕሱ አሁን ብዙ ጥቅስ መስጠት ይችላሉ።
እናወራለን።
ይቅርታ ትንሽ ነው፣ ጠብቀኝ። ያንተን እሰማለሁ።
አይ ቆይ እዚሁ ላይ የጠቀስከው ላይ እናወራ እና ከዛ ደግሞ ሌላ ትሰጠናለህ። ችግር የለውም።
ይሄንን ጽሁፍ ካልቀይራችሁ እኔ ሌላ ጥቅስ አልሰጥልህም። ኦርቶዶክስ የሚለውን ጽሁፍ ወይ አንሳ፣ ጣዖትን አብረን እንቃወም።
አትስጥልኝ፣ ችግር የለውም። እዚሁ ጥቅስ ላይ ያነሳው ጥቅስ ላይ እናወራ።
አዎ። ስለዚህ እዚህ የምትሰሙ ኦርቶዶክሳውያን እኛ ጣዖት አናመልክም። ይሄንን group ተውት።
አንዴ ስማኛ ታሜ።
መልስም ጥያቄም አያስፈልግም።
ኦቦሌሶ አንዴ ስማኝ፣ አንዴ ስማኝ። የእግዚአብሔርም ታቦት በጌሶ በአቢዳራ ቤት 3 ወር ያህል ተቀመጠ ይላል። ይሄ የእግዚአብሔር ታቦት ቁመቱ ምን ያህል ነበር? ታሜ፣ ታሜ።
ለእንትኑን አንተ ስለመዘጉ እኮ ነው። እኔ መዝጋቱ እኮ ያንተን እኔ ብዘጋ እኮ
አይ አይዘጋብህም። ምን ያህል ነበር ይሄ የእግዚአብሔር ታቦት ቁመቱ ምን ያህል ነበር?
እና እኔን ከርዕስ እየወጣ ነው ብለሃል። አንተ ያን ስደጋ ስለ ቁመት ነው የጠየቅከው ጥያቄ።
ቁመቱ ምን ያህል ነበረ? አዎ ጥያቄ
እንደዛ ከሆነ በእናንተ አካሄድ ርዕሱ ትክክል አይደለም። ርዕሱን ቀይሩ። እሱን ደግሞ
ለመሰለ ታሜ እንድትረዳው ይሄ ታቦት የብሉይ ኪዳን ታቦት ነው። ለሙሴ የተሰጠ ታቦት ነው። ይሄ ታቦት ነው እናንተ ያላችሁ። አሁን ይህን ታቦት ይኸውልህ እግዚአብሔር ራሱ ሙሴን አዞት የተሰራ ታቦት ነው። በውስጡ ደግሞ ጽላቶች ያሉት ጽላት ያለው ማለት ነው። እግዚአብሔር ራሱ በጣቱ የጻፈበት ማለት ነው። ጽላቱ ላይ አስርቱ ትእዛዛትን የያዘ የብሉይ ኪዳን ታቦት ነው። አሁን የጠየቅኩ አዲስ ኪዳናዊ ታቦት አለ ወይ? እናንተ ተሸክማችሁ የምትወጡት እሱ በመጽሐፍ ቅዱሳዊ ነው ወይ ነው ጥያቄያችን ታምዬ። አንተ ምንድን ነው ያደረከው? ታቦት የሚል search አድርገህ ነው ገብቶሃል። ታቦት የሚል search አድርገህ ታቦት የሚል ስታገኝ ጥቅስ ነገርከን። ይሄ የብሉይ ኪዳን ታቦት ነው፣ የአገልግሎት ዘመኑ ያበቃ ታቦት ነው። በአዲስ ኪዳን ታቦት አለ።
እሷ የብሉይ ኪዳን ታቦት ናት። ግልጽ በግልጽ የተቀመጠች ጥቅስ አሳየን። የብሉይ ኪዳን ናት የምትል
እሺ፣
በቃል ብቻ ማውራት አይደለም።
የብሉይ ኪዳን የሚል ጥቅስ ማሳየት አለብኝ።
እና ታዲያ የብሉይ ነው ካልክ እኮ ጥቅሱን ማሳየት አለብን። መጽሐፍ ቅዱሳዊ ብለህ አይደል እንደምጠይቁት።
ችግር የለም። ለምሳሌ ሳሙኤል የነበረበት ዘመን መች ነበር? ላሳይህ፣ ቀላል ነው። ሳሙኤል መች ነበር የነበረው?
ቅድም እኮ እኔ ነግሬ ነበር። አዳም ከተፈጠረ በኋላ ሰው ልጅ በመጽሐፍ ቅዱስ ትእዛዝ እስከ እኔ ድረስ አሁን እስካለው ትውልድ ቀጣይ ላይ እስከሚመጣው ድረስ መጣ። ሰው አንድ አዳምን ብቻ
ሳሙኤል መች ነበር የነበረው ነው ጥያቄ። ሳሙኤል የነበረበት ዘመን መች ነበረ? በሐዋርያቶቹ ዘመን ነበር የነበረው ሳሙኤል?
ይሄንን ሌላ ጥያቄ አትጠይቀኝ። ይሄችን ጽሁፏን ካልቀየርክ የምሬ ነው ማርያም፣ ሌላ ጥያቄ መልስም አልሰጥም። ጣዖት በጋራ እንቃወማለን። በደንብ አድርጋችሁ ስሙ። ሌሎችም
እንደዛ ከሆነ አቁማ መስገድ አቁም። ለዚህ ለጣዖት መስገድ አቁም። እንደዛ ከሆነ
ይሄ ጣዖት አይደለም፣ ይሄ ጣዖት አይደለም። ኦርቶዶክስ ብለህ ጣዖት ስላልክ ነው የገባሁት።
አንዴ ስማኝ እሺ። ሙሴ የነበረው በአዲስ ኪዳን ነው በብሉይ ኪዳን ነበር?
የትኛውም ዘመን ይኑር፣ ይሄ ርዕሱ በቃ መቀየር አለበት። ከዛ በኋላ እናውራ እሱ ስለሱ።
አንዴ ብሩኬ ጣልቃ ገባው። ደጋግመህ ደጋግመህ ርዕሱ ርዕሱ አልክ። አሁን እኮ የመጀመሪያ አይደለም ስትገባ፣ ቅድምም እኮ ገብተሃል። ከታች ሆነን ስንሰማህ ነበረ። ቅድም እንደዚህ አላልክም ነበር። እና ታዲያ አሁን ርዕሱ ርዕሱ የምትለው ማን አስገድዶ አስገብቶ ነው?
እንዴ? ኦርቶዶክስ የሚለው ጽሁፍ አስገደደኛ። ጣዖቱ ሳይሆን ኦርቶዶክስ።
ስለዚህ ኦርቶዶክስ ጣዖት እንደማታመልክ መረጃ ያቀረብ ካሳየንና አስተካክለን፣ ካልሆነ እባክህ ውረድ።
አውርድ። ሌሎች ኦርቶዶክሶች አትከታተሉ።
አላወርድህም። ራስህ ውረድ።
ይሄንን ጣዖት የሚለውን ስታጠፋ ብቻ ነው የምናወራው።
ድገመው። ጽሁፉ ላይ ቤካዬ ጣዖት የሚለውን ሁለት ጊዜ አድርገው።
እሺ፣ ይኸው በደስታ።
ኦርቶዶክስ የሚለውን አንሳና 100 ጊዜ አድርገው።
ለምን ኦርቶዶክስ የሚለው እንደውም ከቻልክ ጎላ አድርገው፣ ከስር መስመር አስምርበት፣ ቀለሙን ቀይረው።
በጥቅስ አሳየኝ። እሺ፣ እንደዛ ከሆነ ኦርቶዶክስ ጣዖት የሚል በጥቅስ አሳየኝ።
አሁን እንደዚህ ለመወያየት ነው የገባኸው አይደለ? ኦርቶዶክስ ጣዖት አታመልክም ለማለት፣ አዳምጥ። ኦርቶዶክስ ጣዖት አታመልክም ለማለት ነው አይደለ የገባኸው?
ኦርቶዶክስ ብሎ ጣዖት የለም።
እሱን አታመልክም ለማለት ነው የገባኸው?
አዎ፣ አታመልክ።
ስለዚህ እሱን በመረጃ እያሳየህ መሞገትና ተሳስታችኋል ማለት የሚጠበቀው ካንተ ነው። ርዕስ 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 በማለት ርዕስ አታስቀይርም። ርዕስ ልታስቀይር የምትችለው ስህተቱን በማሳየት ነው። ግልጽ ነኝ?
እንደ ካመንክ ነው። ካላመንክማ አንተ እኮ እንዴት አድርገህ ነው
ስለዚህ ማሳመን የሚጠበቀው ካንተ ነዋ። ለመጨረሻ ጊዜ ነው አሁን ማወራህ። ካልሆነ በክብር ራስህ በቃ ደህና ደሩ ወንድሞቼ ብለህ እታች እንድትወርድ እንጠይቃለን። ወደ ውይይቱ ትመለሳለህ ወይስ ትወርዳለህ?
አልመለስም።
ሰላሙን በቃ ውረድ።
አውርድ።
ራስን የምትወርደው አይን ያላወርድህ።
ኧረ mute ታደርጋለህ ደግሞ ይሄኔ ኦርቶዶክስ የሚለው ጽሁፍ ያስገድደኛል።
እሺ፣ የጊዜ ቀለድክ ነው። እኔ ካስወረድኩ block ነው ማለት
አይደለም። እውነቴን እኮ ነው። እንዴ ምን ሆነህ ነው? እንቅልፍን
እኔ ማስወረድህ ከሆነ block ነው ማድረግህ። ውይይቱን
አይ block አይደረግ፣ block አይደረግ።
ምናምን መንግስተ ሰማያት መግቢያ አይደለም እኮ አንተ
block አይደረግ ወንድምነት።
ሸኝቼዋለሁ። ኤርሚዬ ዘገየ ዘገየ።
አዎ፣ ግን አይ ቆይ ቆይ ተሜ ትወርዳ Okay።
ነካሁት። ቆየው ከነካሁት፣ ቆየው ከነካሁት። ይህን ያክል ከተለመነ ይበቃዋል። ውረድ ችግር
አዎ፣ ቅድምም ሲያስቸግር ነበረ።
እ?
ቅድምም ያስቸግር ነበር።
አይቼዋለሁ።
አዎ፣ ተመሳሳይ ነው።
አይቼዋለሁ።
ኧረ ቦታ ቀይሩኝ፣ ቦታ ቀይሩኝ።
አይቼዋለሁ። ሰዓት እየያዘ ነው ብዬ ነው።
እኔን ቅድምም ያቺ እህት እንደዚህ ገብታ እንትን አለ። እኔ አጠገብ እያስቀመጣችኋቸው በፍጹም እንትን አላሉ። ቦታ ቀይሩ።
አበሻቸው ነው የሚቀሰቀሰው። ዛሬ ደግሞ ተወስዷል ትላለህ። እስቲ ኤርሚነት ተቀበለው ብሩክን። I think እንትን ቀይ ልብስ ለብሷል፣ መስቀል አንጠልጥሏል እና እንትን ይመስላሉ፣ ሊቀ ሊቃውንት ይመስላሉ።
እሺ ብሩክ እንዴት ነህ? ሰላም ነው?
ሰላም ሰላም፣ ደህና ናችሁ? እንኳን አደረሳችሁ ለበዓለ ጥምቀት።
አይ አይመለከተንም። እንኳን ደህና መጣ።
ጥሩ ደስ ይላል።
እሺ
እሱ መብት ነው፣ ጥሩ ነው።
ከየት ቤተ እምነት ነህ?
እኔ የኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታይ ነኝ።
እሺ ጥምቀት
እና አንድ
ጥምቀት ውለህ ነበር?
አዎ፣ ልክ ነው። እኔ አጋጣሚ እንትኑ ያየሁት የኦርቶዶክስ ጣዖታት በጃን ሜዳ ነው የሚለውና አርስቱን እና ምን መሰለህ ወንድሜ፣ እንትኑ እኛ ሲጀመር
ምንድን ነው ይዛችሁ የወጣችሁት ጃን ሜዳ?
ታቦት ነው።
እ?
ታቦት።
የአዲስ ኪዳን ወይስ የብሉይ ኪዳን?
የአዲስ ኪዳን።
የእግዚአብሔር ታቦት ወይስ የፍጡራን ታቦት?
የእግዚአብሔር ታቦት።
በሙሉ የወጡት የእግዚአብሔር ታቦት ናቸው።
አዎ፣ የእግዚአብሔር ታቦት ናቸው።
ስንት ታቦታት ናቸው የወጡት ጃን ሜዳ ላይ?
ጃን ሜዳ ብዙ ታቦት ነው። እኔ አጋጣሚ ሳህሊተ ምሕረት አካባቢ ነበርኩኝ።
ምን ያህል ይሆናል በቁጥር እንደው በግምት ጃን ሜዳ ብቻ የወጣው?
እኔ በጃን ሜዳ ክብሬ አላውቅም። አጋጣሚ ሰፈሬ በሲኤምሲ አካባቢ ስለሆነ።
አዎ ገብቶኛል። ሰዓሊተ ምሕረት እዛ ስላለ አዎ። ግን እንደው በግምት ነው ያልኩህ። እንደ አንድ እንደ ኦርቶዶክስ እምነት ተከታይ በግምት ምን ያህል ይሆናል?
በግምት እኔ በግምት እስከ እኔ እንጃ በግምት እንዴት በግምት ዝም ብዬ ላስቀምጥ?
አዎ በግምት ምን ያህል ታቦት ይሆናል ጃን ሜዳ ላይ?
ብቻ እንደወጡ ነው። በዛ አካባቢ ያሉት ወደ ጃን ሜዳ የሚወጡት ታቦት ደህና እንትኑ በዛ ያሉ ናቸው እና በግምት እስከ ከ10 በላይ ምናምን ይሆናሉ።
ለምሳሌ እንቁጠር አይደለ?
Maybe.
አካባቢውን ታውቀዋለህ። ፈረንሳይን፣ 4 ኪሎን፣ እንትን ሽሮ ሜዳ፣ 6 ኪሎ፣ ፒያሳ ምናምን ነገር እንቁጠር አይደል? እንደው ምናልባት በግምት እሺ፣ ከፈረንሳይን ጀምር። ፈረንሳይ ጊዮርጊስ ይመጣል አይደል?
እሺ።
ኢየሱስ ይመጣል።
እሺ።
አቦ ይመጣል። ፈረንሳይ አቦ፣
እሺ።
ምስካየ ኅዙናን፣ ሽሮ ሜዳ ስላሴ፣
ምስካየ ኅዙናን፣ ሽሮ ሜዳ ሽሮ ሜዳ
እንጦጦ ኪዳነ ምሕረት፣ እንጦጦ ኪዳነ ምሕረት፣ እንጦጦ ማርያም፣ ቀጨኔ መድኃኔዓለም፣ ይሄ ሁሉ ይመጣል አይደል? ትክክል ነኝ?
ኧረ እባክህ ይመጣል። እንጦጦ ማርያም ወደዛ ይወርዳል።
አዳ ነው አንተ ና የምትነግረኝ። እኔ እንግዲህ አካባቢውን ቢያንስ ልጥራለህ ስለማውቀው ማለት ነው።
አይ አጋጣሚ አዲስ አበባ ሳከብር አሁን ሁለተኛ ዓመቴ ነው። ብዙ ማከብረው መቀሌ ላይ ነው። እኔ ለዛ ነው እኮ አሁን አዲስ የሆነብኝ ለዛ ነው።
Okay። ስለዚህ እንተውን ማለት ቀጨኔ ጋር ደርሼ ነበር ልተወው ማለት ነው።
ወይ አዎ፣ በቃ ወይ ለመቀሌ አሁን በመቀሌ ላስረዳህ እችላለሁ። አሁን በመቀሌ ላይ የሚከበረው ላስረዳህ እችላለሁ።
አይ የጃን ሜዳ የጃን ሜዳ ነው የጠየኩህ። መቀሌ እሺ፣ መቀሌ ከተማ ውስጥ ነው።
በቃ ጥሩ እሺ። አዎ ከተማ ውስጥ አዎ።
በአንድ ቦታ ላይ ስንት ታቦታት ብትሏቸው ያድራሉ?
በአንድ ቦታ
መቀሌ የት ስቴዲየም ውስጥ የሚያድረው ወይስ ምንድን ነው?
አንድ ሀያት እንትኑ ጋር ምን ነው የሚባለው? በእንትኑ ተሌ ታውቀዋለህ? መቀሌ አፄ ዮሐንስ ሆቴል ያለበት አካባቢ።
አይ አላውቀውም፣ አላውቀውም፣ አላውቀውም፣
አታውቅም? የሆነ ባህረ ጥምቀት አለ እንደ ጃን ሜዳ እንደ ባህር ጥምቀት እንትን የሚደረገው።
አይነት ነገር ነው። Okay።
አዎ እንደዛ ባህረ ጥምቀት አለ እዛ።
ስንት ታቦታት ያድራሉ በመቀሌ?
አንድ 20 ምናምን።
20። 20ዎቹም የእግዚአብሔር ታቦታት ናቸው።
አዎ። አዎ የእግዚአብሔር ታቦታት ናቸው።
እሺ፣ በ12 የሚቀር ሚካኤል የለም?
ሚካኤል አለ። አዎ።
ሚካኤል ታዲያ እግዚአብሔር ነው እንዴ?
አይ ጥሩ ጥሩ ጥያቄ ነው የጠየቅንና ወንድሜ፣ እኛ ሚካኤል የሚካኤል ታቦት ሳይሆን ዝም ብሎ ራሱን ታቦቱን እግዚአብሔር ነው። ስለዚህ እኛ
የምን ታቦት ነው? የምን ታቦት ነው በ12 የሚቀረው?
የእግዚአብሔር ታቦት ነው። ልክ ነው። የእግዚአብሔር ታቦት ነው። ግን
የምን ታቦት ነው? የእግዚአብሔር ታቦት ነው የሚቀረው እንጂ የሚካኤል አይደለም ማለት ነው።
አዎ የእግዚአብሔር ታቦት ነው። ሚካኤል እኮ ታቦት የለም፣ የእግዚአብሔር ታቦት ነው። ግን እኛ ስንሰጣቸው ስያሜያቸውን እኛ የምናመልከው እንጨት ሳይሆን እግዚአብሔር ነው እኛ እግዚአብሔር ነው የምናመልከው።
No, no፣ ቆይ ቆይ ቆይ፣ በ12 የሚውለው ማን ነው? እሱ በዓሉ ራሱ ወርሃዊ በዓል ማን ነው?
ሚካኤል ነው። ሚካኤል።
ዛሬ አሁን አብዛኞቹ ታቦታት ገብተዋል አይደል?
አዎ ገብቷል። አዎ ልክ ነው።
ማን የቀረው ሜዳ ላይ?
ሚካኤል።
እና የእግዚአብሔር ታቦት ነው የምትለኝ ታዲያ የሚካኤል ታቦት አይደል የቀረው? ማን የቀረው ብዬ ስለ ሚካኤል አልከኝ። በ12 የሚለው ማን ነው ብዬ ስለ ሚካኤል አልከኝ።
እና በእግዚአብሔር አዎ።
ማለት የእግዚአብሔር ስሙ ሌላ፣ የእግዚአብሔር ሌላኛው ስሙ ሚካኤል ነው እንዴ? ወይ የሚካኤል ሌላኛው ስሙ እግዚአብሔር ነው?
ሳይሆን ታቦቱን የተቀረጸው በስመ ሚካኤል ነው የተቀረጸው።
Okay፣ እሺ፣ ይሄንን ቆይ ይሄንን ተውና፣ እሺ ለምሳሌ የአቡነ አረጋዊ ይወጣል አይደል? እዛ ሚካኤል ማን ነው መቀሌ?
አዎ ይወጣል። አዎ።
Okay፣ የማን ያልኩህ?
የጻድቁ አቡነ አረጋዊ።
እሱ ታቦት የእግዚአብሔር ታቦት ነው ወይስ የአቡነ አረጋዊ ታቦት ነው?
የእግዚአብሔር ታቦት ነው።
ስሙ ማን ነው?
አቡነ አረጋዊ። ወደ ምስጢሩ እንግባ።
ኧረ ምኑን ገባን? ቆየን እኮ ከገባን።
አይ ምስጢሩ ነዋ።
እንውጣ ከሆነ እሺ፣ መውጫ ቀዳዳ እኔ ፈልጌ መውጫ ቀዳዳ ቶሎ ልውጣ።
ወዴት ልንወጣ?
አይ እንግባ ሳይሆን እንውጣ ነው ማለት ነው። ጨረስን እኮ ውይይቱ።
ስለዚህ የኦርቶዶክስ አርስቱ የኦርቶዶክስ ጣዖት በጃን ሜዳ ነው የሚለው። ስለዚህ ጣዖት ነው እንጂ የእግዚአብሔር
በመቀሌ በልልኝ ወንድሜ፣ ቦታውን ቀይርለት። በመቀሌ በለው፣ በመቀሌ።
በቃ በመቀሌ ልበለውና የኦርቶዶክስ ጣዖታት በመቀሌ። ስለዚህ ጣዖት ነው የምትለው እንጂ የእግዚአብሔር ጣዖት አይደለም ማለት ነው ለማለት ነው የፈለግከው።
ኧረ ብሩክ ድረስልኝ፣ እኔ ይቅርብኝ፣ ግድ የለም። ብሩክ
ቆይ እሺ፣ ቆይ አቤት።
Okay፣ አይ ቆይ ብሩክ እታች አለ እንዴ እኔ ወንድም ማለት ነው። ብሩክ አለህ? እኔ ይቅርብኝ፣ እኔ ዛሬ ውይይት ይቅርብኝ፣ ጥጌ ልጅ ብሰማ ይሻላል። እንዴ የእግዚአብሔር ታቦት የሚካኤል፣ የሚካኤል እግዚአብሔር ታቦቱ የማን ነው?
ወይ ኤርሚ።
የእግዚአብሔር ስሙ የማን ነው? አቡነ አረጋዊ። እና ይቅርብኝ። ብሩክ ከፈት mic ን እናውራው። ብሩክ የኛው ማለት ነው።
እሺ።
ባዳምጥ ይሻላል። እኔ ብሩክ
ወይ ኤርሚ፣ እሺ።
አውራው።
እንኳን ደህና መጣ ወንድማችን።
እንኳን ደህና ቆየ ቡርክ።
መልካም። አዲስ ኪዳናዊ ነው ስትል ሰምቼ ነበር አይደል?
አዎ፣ አዲስ ኪዳናዊ ነው። ከብሉይ ኪዳን ብሉይ ኪዳኑ አስርቱ ትእዛዞች የተጻፈበት ነው።
እሺ።
የአሁኑ አዲስ ኪዳኑ ታድሶ የመጣበት ነው። ከብሉይ ኪዳኑ በምንድን ነው የሚለየው? የብሉይ ኪዳን ታቦት በአራት ሰው ነው እንትኑ ራሱን ስትይዘው አራት ሰው ነው የሚይዘው። የአሁኑ ግን ከብሉይ ኪዳኑ ለየት የሚያደርገውን አስርቱ ትእዛዝ ጽሑፍ ላይ ያለውም የለውም ታቦት ላይ።
እሺ።
ከዛ ደግሞ አራት ሰው የሚይዘው የነበረው ደግሞ አንድ ካህን ነው የሚሸከመው።
ደሞዝ ለመቀነስ ነው አንድ ያደረጋችሁት?
ስለዚህ ኧረ ተው፣ ኧረ ተው፣ ኧረ ተው፣ ኧረ ተው፣ ኧረ ተው፣ ኧረ ተው፣ ኧረ ተው።
ደሞዛቸውን እንደመቀነስ ነው። ከአራት ወደ አንድ ያስቀነሳችሁት። እሺ።
አሜሪካ ላይ አንተ እንደዛ ትበል። ይሄ ማርያም እንትን ነው ይሄ ማለቴ በእርግጥ አሁን በአንተ እምነት ታቦት ስለተሳደብኩ ምንም አይመጣኝም ምናምን ብለህ ልታስብ ትችላለህ።
ወይ ችግር የለውም። እሺ እንደዚህ እናድርግ። በብሉይ ኪዳን ታቦቱ ላይ ነበር እንዴ አስርቱ ሕግጋት የተጻፈበት?
አዎ።
እስኪ ያሳየኝ ከመጽሐፍ ቅዱስ ታቦቱ ላይ ተጽፎ ነበር የሚል።
ታቦት ላይ ተጽፎ ምን ነበር የሚል?
በብሉይ ኪዳን ታቦቱ ላይ አስርቱ ሕግጋት ተጽፎ ነበር የሚል አሳየኝ እስኪ። ወረደ።
አይ፣
የአንተ ይሻል ነበር ኤርሚዬ።
ምኑን ተሻለ? ታቦቱ የማን ነው? የእግዚአብሔር። በ12 ማን ነው የሚቀረው? ሚካኤል። እሺ ሚካኤል እግዚአብሔር ነው። አይ ታቦቱ የሚካኤል ነው፣ ስያሜውስ የእግዚአብሔር ነው። በ14 አቡነ አረጋዊ ነው አይደል? አዎ። የወጣው ታቦት የማን? የአቡነ አረጋዊ። የታቦቱ ስም ማን ነው? አቡነ አረጋዊ። እናስ የእግዚአብሔር ነው። ድንቅ አመላለስ ኦርቶዶክሳውያን። ሶስት ሰው ምንም ቦታው ራሱ ከላይ ነው የተቀመጡት። እሺ ወገኖች፣ ቢኒያም እንዴት ነህ?
እግዚአብሔር ይመስገን። እናንተ ጥያቄ ካላችሁ ለምን ሽማግሌዎች ጋር አትሄዱ? ለምን ደግሞ አትተውት? እዚህ ዝም ብላችሁ ጥያቄ ማብዛት።
ሽማግሌዎቹ busy ናቸው ዛሬ።
እየጠጡ ነው።
እየጠጡ ነው እነሱ፣ ተዋቸው።
ሰላም ናችሁ?
ያው እንደምታየው ነው። ሰላም ነን።
ይቅርታ ብዙ ሰው አሁን ይቅርታ መጠየቅ አለበት። እኔም ብዬ ተነስቻለሁ። US ቲክቶካቸውን መልሳለች።
እ?
ቲክቶክ ተመልሷል። ለ US user ኦች መልሶ ተከፍቷል።
እና አሁን live መግባት ይችላሉ።
አይ live ከነገ ጀምሮ ነው መግባት የሚችሉት፣ ግን ተመልሶላቸዋል።
ትራምፕ ሲመቱን ጀመረ እንዴ? ጨረሰ?
አዎ deal አድርገዋል የሆነ ነገር ይመስለኛል። በእውነት የምሬ አዎ፣ ተመልሷል።
እንዴት deal አድርገዋል ማለት ነው?
በቃ አሁን switch off አላደረጉትም፣ መልሰውታል። አጥፍተውታል ነበር።
አዎ ትራምፕ ሲመቱን የያዘ ወይ ነው ጥያቄ። የቅድሙን ልጅ አይነት ነገር ሆንክብኝ። እኔ ስለ ትራምፕ ስጠይቅ
አዎ ከትራምፕ ጋር ነው discuss ያደረጉት።
Okay ሳይዝ እሱ ስልጣኑን ሲመቱን ሳይቀበል
አይ ባይደን already እኮ ከትራምፕ ትራምፕ enforce ያድርገው የተሰጠውን ውሳኔ ለትራምፕ አሳልፌ ሰጥቻለሁ ስላለ ትራምፕ already ሳይገባም enforce ማድረግ ይችላል ይሄንን።
Okay።
Yeah እና ከትራምፕ administration ጋር ሰርተናል።
እና ቴዳ ግን እኔ ቅድም ያልኩት ልክ ነው አይደለ?
ምን አኬም ቢካይ?
ቅድም ያልኩት እኔ ቅድም ያልኩት ልክ ነው እየመጣ ምን አልኩ ቅድም ታዲያ? እኔ ባይደንን አውርቼዋለሁ ስለ ጉዳዩ እና አታስቡ ይለቀቃል ብያለሁ።
አይ የጻፍኩትን አልመልስልኝ አልክ እኮ። የእግዜር ሰው ቃል አውጣ ብዬ ነበር፣ እኔም አልመልስልኝ አልከኝ። ይልቅ ለቢኒያም ጥያቄ አለ፣ ከተፈቀደልኝ ለቢኒያም ጥያቄ አለኝ።
ጠይቀው። ቅዱሴ እንኳን ደህና መጣ።
ኧረ እባካችሁ ግብፅ ልጆቻችሁ የምታስጠምቁ ሰዎች አታርፉ። ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማስረጃ አለኝ፣ አንድ መረጃ አለኝ፣ አሳያችኋለሁ።
አስወጡት አስወጡት።
Mute ስሜት አያትሁን፣ mute
ሰላም እንኳን ሳይ ዝም ብሎ ዘው ብሎ እያወራ ነው። አስወጡት።
ከባድ መረጃ አለኝ።
Mute አርክ፣ mute አርክ፣ ስሜት አያትሁን።
እኔ ኤርሚን ነው እናንተን አይደለም።
Mute አርክ።
ምንድነው የሆነው ቅዱሴ?
ኦርቶዶክሳውያን ኢትዮጵያ ማስጠመቅ አቁመው ግብፅ ሄደው ማስጠመቅ እንጀምራለን።
I think የውሃው ልዩነት ይኖራል።
እናንተ የት ማታስጠምቁታለ? ሰማይም እናስጠምቃለን ትላላችሁ እኮ፣ ችግር የለውም እሱ። እሺ ኤርሚ መልስ ካለ መልስለት።
ኧረ እኔ የለኝም። I think ግብፅ እኮ የአባይ ውሃ ነው ያላት፣ የኛ በየሰፈራ ሰፈሩ የሚፈስ ነው ያለው እና ምናልባት ውሃውን ለመቀየር ይሆን?
ተጣርቶ የሚሄደው ንጹህ ለድንችም ለሽንኩርትም ለሰውም የግብፁ ነው የሚሻለው ተብሏል። ቪዲዮ በትልቁ አድርጉኝና ላሳያችሁ ከጥምቀት ጋር ስለሚሄድ ከዛ ትቀጥላላችሁ።
እሺ፣ ጽሁፉንም ዞር አድርግለት። ይሄ ልጅ ብዙ ጊዜ ሲመጣ ባዶ እጁን አይመጣም ቅዱስ እና
ሁሌ እጅ መንሻ ያለው አይደል?
አዎ፣ የሆነ ነገር ነው ይዞ የሚመጣው። Okay፣ እስኪ እንስማው።
እና አክሊል እረፉ እረፉ። የሌለ አፍልታችኋል። የሌለ ነው ያፈላችሁት። ከጳጳስ በላይ ነው የሆናችሁት። ግብፅ ቤተ ክርስቲያን ነው የምንጠመቀው ማለት አምጥተዋል። እና አክሊል የእነ አክሊል ግሩፖች የኢትዮጵያ ቤተ ክርስቲያን ረክሳለች የሚል ሀሳብ አምጥቷል።
አንዴ ካየን ይበቃናል። እነሱ ሲገቡ ርዕሳችንን በዚህ ይጠመዝዙብናል።
Yeah፣ እሺ።
ቅዱሴ ግን በስነ ስርዓት እኮ ሰላም አላለንም። እኔም ቢንያምን ጥያቄ ነበረኝ መጠየቅ አልቻልኩም።
አይ ቲክቶክ ደስ ብሎኝ ነው። እንኳን ደስ አላችሁ ለአሜሪካውያን። አሁን አይቼ እንደው ደስ ብሎኝ ነው ዘልዬ የገባሁትኝ። እንደው ብዙ ሰዎች በጣም በውስጥ ሲጽፉልን ነበር ቻው ቻው ምናምን እያሉና ለዛ ነው።
እንዴ አንተን አሜሪካ ወስደው ነው እንዴ ቻው ቻው የሚሉህ?
አይ እኛ ጋር የሚማሩ ሰዎችን በቃ already ሰላም ሆኖ አልተገናኘን ምናምን አይነት ነገር እንትን ሲሉ ትንሽ ያው ወዳጆቻችን
ነው እንዴ? ያ ተማሪዎች በቴሌግራም አይደል?
አሁን ብሩኬ
Okay፣ አንተ ለካ live ላይ ታስተምራለህ፣ ያውም ቀን በቀን።
እኔ በሳምንት 5 ቀን አስተምራለሁ። Live ላይ ዙምም ላይ አለኝ።
እኮ በውስጥ የምታስተምረው።
እኔ ግን አሁን
33ኛ ኮርስ ነው by the way የሚሰጠው ኤርሚ። አሁን 33ኛ ኮርስ ዕብራውያን ጥናት በአንድ ዓመት ከ10 ወር ውስጥ 33 ኮርስ አስተምሬያለሁ።
ኦ፣ ጌታ ይባርክ። ተባረክ ወንድምነት።
አሜን አሜን።
ይብዛልህ። እኔ የምለው
ለዛ ነው ሰላም ሳላችሁ እንትን ያልኩት። ሰላም ብያችኋል ሁላችሁ ነው።
እኔ የምለው
ወይ
የአማኑኤል የሚባለው እዛ ወደ ሆስፒታሉ አካባቢ ያለው አማኑኤል ቤተክርስቲያኑ አለ አይደል?
እኔን ነው ቴዲን ነው?
ኧረ ሁላችሁንም ነው የሚመልስ እጁን አውጥቶ ማለት ነው።
ቴዲ መልስ።
እና ሲወጣ ለጥምቀት የአእምሮ ህሙማኑን ጎብኝቶ ይወጣል ይባላል። እውነት ነው?
እኔ እንጃ ይሄን ታሪክ አላውቅም። እኔ ምንም አልሰማሁም።
አታውቅም አይደል? አንተም የምታውቀው ሌላ ነው። ቆይ እሺ ላሳየህ። ልጨርሰው ነበር። ትልቁ ላይ አድርገኝ እኔን ትልቁ ላይ አድርጉኝ። እዚህ ሌላ ታሪክ ተፈጥሮልሃል። የጥሞና ጊዜ ወስዳችሁ አንብቡ ሁላችሁም።
ጁስ አቀብሎ ወጣ ይላል።
ሰው ነው በውስጥ የላከልኝ እንዲህ አይነት
ቆይ ታቦቱ ነው ሰው የሚጎበኘው ወይስ ሰው ነው ታቦቱ የሚጎበኘው?
በማቴዎስ ወንጌል መጽሐፍ ምዕራፍ 25 መሰረት በቀኝ በኩል ቆሟል ታቦቱ የታመሙትን በመጠየቁ።
በመጨረሻ ቀን አያፍርም፣ ይነሳል።
በማቴዎስ 25 ነው ያልከው ተርቤ ያላበላችሁኝ ብሎ በሚለው መሰረት
ይሄኛው ታምሜ አልጠይቃችሁኝም በሚለው ነው። በስርዓት ጥቀሱ እንጂ ካልሆነ እንዴ ምን ሆናችኋል?
ግን ምን ሆናችሁ ነው? ቀንጨብጨብ አድርጋችሁ እንኳን የዘንድሮ የጥምቀት ክንዋኔዎችን አላያችሁም መሰለኝ።
እሺ መቀጠል ትችላላችሁ። Thank you። ስለዚህ ታቦት በፍርድ ቀን በቀኝ ነው የሚቆመው ማለት ነው። እሺ ብርኬ ማን ቤካይ ቤቱን ምራው።
ወየ ወየ አላችሁ እኮ እናንተ ምሩት።
ኤርሚነት ሁለት ሁለት ቁጥር ጻፉ። ኦርቶዶክሳዊ መግባት የምትፈልጉ ወንድሞች እህቶችም ካላችሁ ሁለት ሁለት ቁጥር ጻፉ። ወይ አምላኬ።
ታቦቱ ለጽድቅ እየሰራ ነው ግን አይደል? እኔ ግልጽ አድርጉልኝ ይህንን ጉዳይ። እሺ ይቆየን። እሺ ሶል ማክስ ብሩኬ፣ እስቲ ሶል ማክስን ተቀበለው። እየሰማኝ አይደለም። እኔ
አረ እንትን በለው በሙሉ የቅዱስና የነ ጥበብ ወርቅዬን የምናምን ነገር ቪዲዮ ነው ያስቀመጠው። ጴንጤ ነው።
ኤርሜ ሙሉ moderator አይደለም።
አይ ነኝ እኔ ዛሬ በበዓሉ ቀን እንዳላወርዳቸው ብዬ ነው።
በበዓል እንዳለች
በአምሳለ ርግብ ወረደን ተዋችሁት እንዴ? ቴዳ ሚካኤል ወረደ።
IT specialist ገብቷል። ከአንድ ጊዜ IT specialist ከካናዳ ነው ይመስለኛል። IT specialist ሰላም ላንተ ይሁን ወር ላንቺ ይሁን። ሰላም በሉን እባካችሁ እንጂ እንዴ ምንድን ነው እየገባችሁ የምትዘጉን? እሺ።
የትናንትና የእኔ ዕጣ እየደረሰ ነው። ቻለው ተቀበል። እንግዲህ ሲገባልህ።
በአምሳለ ርግብ ወረደ መልአክ ወረደ፣ በአምሳለ ርግብ ወረደ ሚካኤል ወረደ፣ ወረደ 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 ሚካኤል ወረደ። ወደ በእርግብ አምሳል በእርግብ አምሳል ሚካኤል በእርግብ አምሳል ሚካኤል
የት ነው የወረደው? የት ነው የወረደው?
የት ነው የወረደው?
ዮርዳኖስ ወረደ የሚል መዝሙር ነው።
እሺ ገብቷል። ማን ነው የሚባለው ወንድማችን?
ስም ይልሃል። እንደዚህ ነው ወንድም አለም። ባምቦቼሜ።
ባምቦቼ ያ ባምቦቼሜ።
ባምቦቼሜ ባኖኮጂኮሜ። Okay, what a name። ወንድም አለም አትሰማንም አንተም? እሺ። አይ፣ አይ፣ አይ።
ማህበረ ቅዱሳን tap tap ና copy link አድርጉ እስቲ ተባረኩ። ወይ ኦርቶዶክሳውያን።
እሺ ሃይሚ፣ ሃይሚ፣ እኔ ጌታ እንዴትን ቤት ሰው መቀበል ላቁም።
ጴጥሮስ ቢንዬ ጴጥሮስ
አቤት አይሉኝም።
ግንቡን ተደግፎ ጴጥሮስ
እናንተ እስቲ ብሩኬ ቅድዬ አንተ ተቀበላችሁ፣ እስቲ ተቀበላቸው። አንተ ጥሩ የሚቀበል ድምፅ አለ፣ ተቀበል።
እሺ ኡመር አም ኤር I don't know። ዛሬ እንዳለ ስም ከባድ ነው። ሰላም።
ሰላም ለእናንተ።
እሰይ ለእኔ ሰራልኝ። እንዴት ነህ?
ሰላም ነኝ፣ እግዚአብሔር ይመስገን።
አለን። ዛሬ የሚዘመር ጥምቀት ሄደ ነበረ ትላንት ወር ዛሬ?
አልሄድኩም።
ኦርቶዶክስ ነህ?
ነኝ ግን አልሄድኩም።
አንድ መዝሙር አለ ጥምቀት ላይ የሚዘመር፣ በአምሳለ ርግብ ወረደ ወረደ መልአክ ወረደ ሚካኤል ወረደ ይላል።
ያ።
እና ሚካኤል ወደ ዮርዳኖስ ማዶ በእርግብ አምሳል የወረደው ሚካኤል
ሳይሆን ትናንትም እየተመካከራችሁ ነበር። እኔ ስለዛኛው መዝሙር ሳይሆን እኔ እንድትጠይቁልኝ የፈለግኩት እንደዚህ ዓመታት
የጠየቅኩህን መጀመሪያ እኔ ነኝ እኮ የሚጠይቅ እሱን፣ ከዛ ወደ ሌላ እንሄዳለን።
ነው። ይሄን እናንተም እየጠየቃችሁት ነው።
ወንድሜ የምጠይቅህን መልስ።
ያ።
ይህን መዝሙር ሚካኤል እንደወረደ ተደርጎ በጥምቀት ላይ ይዘመራል። ወደ ዮርዳኖስ በጌታ በኢየሱስ ክርስቶስ ላይ በእርግብ አምሳል የወረደው ሚካኤል ነው እያለ ነው እያላችሁ የምትዘምሩት።
አልሄድኩም አልኩህ እኮ፣ ጥምቀት አልሄድኩም እንኳን።
ወንድሜ የምጠይቅህን ለምንድን ነው የማትመልሰው?
አልሄድኩም እያልኩህ።
ጥምቀት አልሄድክም ሄደሃል አይደለም እኮ ጥያቄ።
ይገባኛል።
መዝሙሩ ለዘመናት የሚዘመር ነው።
ጠይቀኝ።
ስለዚህ ኢየሱስ ሲጠመቅ በእርግብ አምሳል ማን ነው የወረደው? ኢየሱስ ላይ?
አላውቅም።
እ?
አላውቅም።
ቶ መሐመዳዊ ነው። ታች ወረድ መሐመዳዊ ነው። ያው ብዙ ጊዜ ኦርቶዶክስን ስጠራ እነሱ ናቸው፣ እነ ኡመር ናቸው የሚመጡት። መሐመድ፣ ኡመር፣ ሰይዳ፣ አብደላ፣ ጅብሪል እንደዚህ ነው የሚመጡት።
መጽሐፍ ቅዱስ ከያዘ ጴንጤ ይልቅ እኮ ገጀራ የያዘ ሙስሊም ይሻለኛል ብሏል አክሊል።
ይገርማል። በነገራችን ላይ እንትን የኦርቶዶክስ ጣዖታት በጃን ሜዳ ነውና ቅዱሴ እሷ ላይ ያውሩ እስቲ። ጣዖቶቻቸው በሰላም ተመለሱ ወይ፣ በሰላም ገቡ ወይ፣ ስንት የተሰጋገዱ፣ አንደኛው ከአንደኛው ይበልጣል ወይ የሚለውን ነገር እስቲ እናውራበት። እና ሚካኤልንም ቀላቅሎ ነው መቼስ ለጣዖቱ ደግሞ ሚካኤል እኮ አልገባ ብሏል። ዛሬ ያድራል እዛ ይከትማል መሰለኝና ሁለት ቁጥር ጻፉ እስቲ።
ኤርሚ ምን ሆነ ነው?
የሚካኤል ነገር
ቀሰፉት እንዴ?
እኔ እኮ የትኛዎቹን ላስገባቸው? እውነት አይ እንትን like ኦርቶዶክሳዊ አይመስሉኝም። ምንድን ነው የእኛ ነው የሚመስሉት። ለምሳሌ ጻፉልኝ እስቲ እንዲስባችሁ ወይም ወንድሞች ይስቧችኋል። ሁለት ቁጥር ጻፉ ኦርቶዶክሳውያን ካላችሁ። ግን በዚህ አጋጣሚ ግን ፈረጎ ተሸንፎ ይሆን እ? የፈረጎ መቼስ ጽላቱ ታቦቱ ምናምኑ አይጠፋም ከዛ መካከል ውስጥ።
መጥቆራ እኮ በጣም ረጅም ስለሆነ አልበቃ ብሎት ለመጠመቅ ወንዝ ረጅም ወንዝ ላይ ነው ወስደው ያጋደሙት። አይተዋል ወንዙን?
አዎ ደግሞ ያ ቦታ ደግሞ ለየት ያል ቅድስና ራሱ ከፍ ይላል ከሌሎች።
ሶዲየም የለውም ውሃ።
ጌታ ሆይ ተመስገን፣ ከዚህ ከጨለማ ዓለም ስላወጣኸኝ አመሰግንሃለሁ። ዋይ ፕላስ ሰላም ላንተ ይሁን።
ለሁላችን።
ኦርቶዶክሳዊ ነህ?
አዎ።
እሺ። እስኪ ቅዱስ ያውራው እዚያ እንደ ፖላችንም ፖል እኮ በቃ ፖል አጥሩ ራሱ አይታይም ትላለህ።
ሰላም ዋይ ፕላስ።
ክብሩ ይስፋ።
አሜን። ከየት ቤተ እምነት ነው?
ከኦርቶዶክስ።
እሺ፣ ታቦታቱ ለምንድን ነው የሚወርዱት ወደ ጃን ሜዳ?
አይሰማም፣ ድምፅን ጨምር።
ታቦታቱ ምን ሊሰሩ ነው የሚወርዱት በጃን ሜዳ?
ኧረ እኔ እኮ ሃይማኖት ብዙ የለሁበትም። ሌላ discussion መስሎኝ ነው።
ኦርቶዶክስ ነኝ ብለሃል አይደል እንዴ?
አይ ፕሮቴስታንት ቤት መስሎኝ ልማር ነበር የመጣሁት።
ተው ጠላ ጠላ ተው ብያለሁ እናንተ ሰዎች።
ቴም ሰላም ነው።
እንደምን ዋላችሁ? ሰላም ናችሁ? እኔ ጴንጤ ነኝ። ዝም ብለህ ነው ያስገባ የሳብከኝ። ያው ቅድም እያዳመጥኩ ነበር ከስር።
እሺ እሺ።
ሌላም አላቸው አብይ ሌባ የሚሉ።
በውስጥ ላክልኝ እስኪ። ለነገሩ እሱ politics ነው። It's okay በቃ ተው። ተባረክ።
ሰላም ለእናንተ ይሁን።
እግዚአብሔር ይመስገን። እንዴት ነህ?
እኔ ደህና ነኝ።
ይሄ ነገር እየተፈራ ሆኗል አይደል?
እኔ አንድ point ብቻ ላውራ።
ኦርቶዶክሳዊ ነህ?
እኔ አንድ ነገር ብቻ አውርቼ ልውረድ ብዬ ነው።
አይ ኦርቶዶክሳዊ ነህ brother? መጀመሪያ
አይደለውም፣ ግን አንድ ጠቅለል ባለ ሁኔታ አንድ ትንሽ ነገር።
በቃ ከታቸው ወንድም አለምዬ፣ እኛ የፈለግነው ኦርቶዶክሳዊ ነው።
ዘመነ ካሴ።
ውይ፣ በኢየሱስ ክርስቶስ ኧረ ግን ከባድ።
በነገራችን ላይ brothers፣ ይህን ያክል መግባትና face ለማድረግ አለመሞከር የተነሳው ርዕስ በትክክል መሆኑን ያሳያልና ምንም አይነት መልስ የሌለው ነው እና በዚህ አጋጣሚ እውነት መስሏችሁ በእንደዚህ አይነት ታላላችሁ ወገኖቻችን በእውነት ወደ ብርሃን ኑ ትላላችሁ።
እሺ ፓስተርዬ ያ ፓስተርዬ ዮሐንስ ያ ፓስተርዬ
በጨለማ ሆኖ የሚታይ ነገር እኛ ወደ ጴንጤ ነው አንላችሁም። ወደ ጌታ ወደ ኢየሱስ ክርስቶስ ነው። ጌታ ኢየሱስ ክርስቶስ ያድናል። ከእርሱ ሌላ መድኃኒት ምንም የለም።
እሺ ፓስተርዬ
ከእንደዚህ አይነት ጭፍግግ ያለ ነገር የሚያድን ጌታ ብቻ ነው እንጂ ሌላ ምንም አይደለም። እንደውም ትንሽ ደቂቃ brothers ከሰጣችሁኝ እኔ የልጅነት experience ነበረኝ።
እሺ ፓስተርዬ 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 ይሰማል ይሰማል፣ እኔ የምለው ይሰማል።
ቅድም ለቤካ እየነገርኩት ነበርና
ፓስተር ይሰማል።
እሱን ኋላ ላይ እናገራለሁ ከጥምቀት ጋር በተነሳ
ፓስተር ይሰማል።
ቤኪ እያወራ ድንገት ከሰማ
ማለት ነው። ሲቀጥሉ የሚገባ ካለ እንቀጥላለን።
አዎ ሰው እሺ ፓስተርዬ thanks so much ገብቷል። አቡሌ አቡሌ አቡሌ፣ ኧረ በስመ አብ። ምናልባትም እኮ እንትን ላይ ቅምቀማ ላይ ስላሉ በቅምቀማ mood ውስጥ ሆነው ሲገቡ ደግሞ ትንሽ ከባድ ነው። ዘመነ ካሳ 45ኛ ታቦታት። እሺ እግዚአብሔር ይመስገን።
ሰላም፣ እንዴት አመሻችሁ?
ኦርቶዶክሳዊ ነህ?
ኦርቶዶክሳዊ ነኝ። አዎ።
ፖልዬ እስቲ ያዝ አድርገው።
እሺ፣ እኔ አንድ ጥያቄም በሉት ሀሳብም በሉት ትንሽ ቅር ያለኝ ነገር እ
ቆይ አንዴ ፖል አለ ፖል አለክ እንዴ? እሺ
ልቀጥል?
ቢኒ ያዘዋ ቢኒሽ ያዘው።
ልቀጥል?
አዎ ቢኒ አላችሁ። እኔ አልሰማም አይደል?
ትሰማለህ ቤካዬ?
እሺ በቃ ፓፓ ያዘው ያዘው ፓፓዬ።
እሺ፣ እንኳን ደህና መጣ ወንድሜ።
እንኳን ቆያችሁ።
እግዚአብሔር ይመስገን። ከየት ቤተ እምነት ነህ?
ከኦርቶዶክስ።
መልካም። እሺ፣ ታቦት አዲስ ኪዳናዊ ነው ወይ የሚል ርዕስ ነው ርዕሳችን እና ያው አዲስ ኪዳናዊ ካልሆነ ጣዖት ይሆንባችኋል ማለት ነው። አዲስ ኪዳናዊ እንደሆነ ካሳየኸኝ ደግሞ ርዕሱን እናጠፋዋለን ማለት ነው። ተስማማን?
እሺ፣ እስማማለሁ።
መልካም። ታቦት በአዲስ ኪዳን አለ?
የለም።
ጴንጤ ነው እያሉ ነው ከታች።
ዝም በላቸው እነሱ ተዋቸው። እኔ የምልህ
ምን አይተውብክ ነው?
ጥያቄ ምን አውቃለሁ ምን እንዳየ ከፈለገ ይጻፍ፣ ከፈለገ ደግሞ ይግባና ማውራት ይችላል። ምንም ያየውን ነገር እኔ ጥያቄ
Post ያደረከውን ነገር አይተው ከሆነ ብዬ ነው።
መጻፍ ይችላል ከፈለገ የፈለገውን ነገር ያየውን ነገር አይመለከተኝም።
እሺ ዶግማው ንገረኝ እስኪ።
እኔ ሀሳቤን ተናግሬ
የኢትዮጵያ ኦርቶዶክስ
አይ ወንጌል አማኝ መዝሙሮች ነው ያሉት ጁክሲ፣ ድንገት ለዛ እንዳይሆን profile ላይ እንዳለ።
እኔ ጴንጤ ጭራሽ እምነቴን አልቀየርኩም ሲጀመር ማለት ነው። ግን የምሰማው መዝሙር የጴንጤ ነው። ከአንገቴ ላይ ማተብ የለም። ግን ቤተሰቦች ኦርቶዶክስ ናቸው። ኦርቶዶክስ ቤተሰብ ውስጥ ነው ያለሁት። ግን አንድ ቅር ያለኝን ነገር ለመናገር ነው የገባሁት ሲጀመርም
ለመወያየት አይደለም ማለት ነው።
በእኛና በፕሮቴስታንት መካከል ያለውን ችግር ልንገርህ።
ቆይ ለመወያየት ሳይሆን ሀሳብ ልሰጠን የገባኸው?
ሀሳቤን ብቻ። አዎ።
በቃ በውስጥ ጻፍልኛ፣ እኔ እሰማሃለሁ ያንተን ሀሳብ፣ ለሀሳብ ከሆነ ማለት
ምን
ነው።
30 ሰከንድ እኮ ነው የማወራው።
አይ ውይይቱን እኮ እንትን ወደ አቅጣጫ እንዳይቀይርብን ነው፣ ሌላ አይደለም ወንድማችን።
በቃ ጥሩ እሺ።
ተባረክ።
Inbox አድርግልን እሺ ወንድማችን፣ follow ም ስለምታደርግ inbox አድርግልን።
እሺ።
Okay ተባረክ። እሺ ሌላ ሰው እንቀበል።
ብሩክ የሌላ account ከፍተህ ነው?
ሌላ account ነው። አዎ።
ተዘጋብህ ወይስ
አይ አልተዘጋም።
ፈልገው ነው?
ደባል አድርጌው ነው።
አረ እኔም ደብላለሁ ባባዬ፣ እኔም ደብላለሁ። እንዴ ያኔ እኮ
አልወጣም ዛሬ። ይሄኛው ታቦት አልወጣም ዛሬ፣ ደባል ነው፣ አልወጣም።
እኛ ሀገር ሁለት ታቦት ነው ያለው። ሁለቱም ነው የሚወጡት። ሁለቱም ግን የገብርኤል ነው። እኔ አልገባኝም እሱ ነገር። ሁለት ገብርኤል ነው እንዴ ያለው? የታህሳሱና የሐምሌው ይለያል። ተራ በተራ ነው እንዴ? ማለት አንደኛው ደክሞ አንደኛው ያወጣው ወይም አንደኛው እሱ ነገር አንዳንድ ጊዜ ለምንድን ነው ሁለት የሚወጣው ብዬ ሁላ ጠይቄ አልተመለሰልኝም ያኔ። እሺ ኦርቶዶክሶች አላችሁ? ኧረ በስመ አብ ከባድ ሚዛን ትላለህ አላችሁ። ቲክቶክ ተዘጋ አይደል? ይዘጋ ከተከፈለገ ቢዘጋ እኛ ሌላ እንትን እንላለን። ምን ችግር አለ? አለን አስገባን አለ። እሺ ቦንቾ ምናምን ነገር አንድ ጋውን እኮ ገብተው ነበረ። ቅዱሴ ሲያወራ አልመለስክለትም። እስቲ ገባና ቅዱሴ ራስህ መለስ ያዘው ይሄን ሰውዬ፣ ይህን ስም ራስህ ቻለው ራስህ።
ባምቦቼሜ ባኖኮ ባኖኮ ሀኩና ማርሜ።
ሰላም ለእናንተ ይሁን።
እንዴት ነህ? ስምህ የራስህ ነው ወይስ የ social media ዝም ብለህ ተጠቅመህ ነው?
የራሴ አይደለም።
Okay። ከየት ቤተ እምነት ነው ወንድማችን?
ከኦርቶዶክስ።
Okay፣ ከኦርቶዶክስ ቤተ ክርስቲያን። እሺ መልካም። ዛሬ ታቦታት፣ ትናንትና ዛሬ ታቦታት ወደ ጃን ሜዳ ይሄዳሉ አይደለም?
አዎ ይሄዳሉ።
በአዲስ አበባ በክፍለ ሀገር ደግሞ በተለያዩ ቦታዎች ላይ ለምንድን ነው የሚሄዱት?
ይህንን ጌታችን መድኃኒታችን ኢየሱስ ክርስቶስ ከገሊላ ወደ ዮርዳኖስ የሄደበት መታሰቢያ ነው።
ታቦታቱ የሚሄዱት?
ታቦታቱ አዎ ከመንበራቸው ወጥተው ወደ ጥምቀት ቦታ የሚሄዱት ጌታችን መድኃኒታችን ኢየሱስ ክርስቶስ ከገሊላ ወደ ዮርዳኖስ ሄዶ በመጥምቁ ዮሐንስ እጅ የተጠመቀበት ምሳሌ ነው።
Okay። ከገሊላ ዮርዳኖስ ሄደ ነው የሚለው መጽሐፉ።
ከገሊላ ወደ ዮርዳኖስ ሄደ ይላል።
እስቲ አውጣልንና እስቲ
አሁን ለጊዜው እጄ ላይ መጽሐፍ የለም።
አሳየን። ምን ላይ ላውጣልህ?
አጋጣሚ እ?
ምን ላይ ላውጣልህ? ንገረኝና እኔ ጋር መጽሐፍ ቅዱስ አለ።
የዮሐንስ ወንጌል።
እሺ።
ቆይ አንዴ እንትን ብያለሁኝ። አንዴ እስቲ።
እሺ፣ ችግር የለም።
እስከዛ ሌላ እንትን የምትሉት ነገር ካለ ያወጣሁኝ ነው።
እሺ፣ ምንም ችግር የለም። እንሰጠዋለን ጊዜ።
እሺ።
ፖልዬ መናገር ፈልገ ነው ፖል?
ሊቀ ዲያቆን ፖል ልታወራ ነው?
የለም መሰለኝ ቤካ ራሱ የሚጠብቅ።
ያ እሺ፣ እንትና ከኡጋንዳ ነው እንደሚያመጣው ጥቅሱን።
ባምቦቼሜ ትንሽ እንጠብቀው እስኪ። እንቅልፍ የመጣ አተውም።
ኧረ በስመ አብ።
የድሮ የኢየሱስ ፊልም ላይ ቤኪ ሰውየው ከገሊላ ያለው ትዝ ይላል። ወንድሜ በአንተ ላይ አይደለም፣ እሺ፣ በአንተ ላይ ያፌዝን አይደለም፣ በሌላ ጉዳይ።
እኔ እሱም በትልቅ screen ነው ያየሁት።
ኧረ በስመ አብ፣ ድሮ እኛ ጋር በቃ በትልቅ screen ልጆች ነበር የሚያሳዩት።
መሬት ላይ ቁጭ ብለን ያ
ቅዱሳን።
ወይ እስከዛ ድረስ ፓስተርዬ ሰላም በይን እስቲ።
ቤካዬ እንዴት ናችሁ? ሰላም ለእናንተ ይሁን። ናፍቃችሁኝ ነው የገባሁት። ብሩክዬ፣ ቢኒ፣ ፓስተር አለሙ፣ ቅዱስዬ፣ ፖል፣ ቴዳ ሁላችሁም እታችም ያላችሁ የጌታችን የኢየሱስ ክርስቶስ ጸጋና ሰላም ከእናንተ ጋር ይሁን። የሚነገረው ነገር ጥርት ያለ አይደለም እና ዝብርቅርቁ በጣም በጣም እየተገለጠ ስለሆነ በእውነት ጥያቄ መጠየቁ ቅንነቱ ቢኖር ራሳቸውን እንዲጠይቁ ምን እያደረግኩ ነው የሚለውን ነገርና ባህል ነው ሃይማኖት ነው። አንዳንዱ የኛ አሁን ደግሞ ያሉ መዝሙሮች ጴንጤን የሚያበሽቅ ብቻ ማተሜን አልበጥስም ምናምን የብሽሽቅ እና ሃይማኖታዊ ይዘት ያለው ሁላ አይመስልም። አሁን ፖለቲካም ይመስላል መዝሙሮቻቸው በላሌ ነው በላሌ የሚባለው ነገር ራሱ እና እንደው የሚሰማ ሰው ካለ ቆም ብሎ እንዲያስብ እ
የረሳሽውማ አለው የረሳሽው አንድ መዝሙር አለ። የረሳሽው አንድ መዝሙር ይለያል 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 ዘንድሮ የመናፍቅ ኖሮ የሚላል።
አይገርምም? በቃ እና ምንም ሃይማኖት ሃይማኖት አልሸጥ እያለ ቀኑን ሙሉ ስከታተል ነበር live ምናምንና እንደው ግን ባህል ነው ሃይማኖት ነው እውነትም ደግሞ ትልቅ ስም ይሄ ሐዋርያዊ ቅብብሎሽ የቱ ሐዋርያ ነው ይሄን ያቀበለው? እና በጣም መጽሐፍ ቅዱስ ቢያነብና ሰው አይኑ ቢከፈት ምን እያረኩ ነው በቃ ባህላችን ነው ቢባል it's okay በቃ ፌስቲቫል አይነት ነገር ያስኬዳል። በተረፈ ግን ከመጽሐፍ ቅዱስ ጋር ምንም በተለይ ከክርስትና አውድ ጋር ሐዋርያዊ ትምህርቶች ሐዋርያዊ መስዋዕትነት ከፍለው ስለ ክርስቶስ የተናገሩት ነገር እንዲህ ከባህል ጋር ደብልቆ መዝሙሩ እንኳን መዝሙሮቻቸው ነው መዝሙር ዘፈን ልበለው ብቻ አላቅም። እና እንደው ሰው ራሱ ቆም ቢል ኤርሚያስ 6:16 ላይ ነው በመንገድ ላይ ቆሙ ተመልከቱ፣ የቀደመችው መንገድ ወዴት እንደሆነች እወቁ፣ በእሷም ላይ ሂዱ ለነፍሳችሁ ረፍት ታገኛላችሁ ይላል እና ይሄ ቆም ብሎ ሃይማኖትንም እምነትንም መፈተሽ ጥሩ ነው እና አሁን ደግሞ ጭራሽ ጭራሽ የእልህ እንቅስቃሴዎቻቸውን እያየው ነበርና የእግዚአብሔር ልጅ የኢየሱስ ክርስቶስ ዳግም መምጣት ቀርቦ እንዲህ በሃይማኖታዊ ceremony የእግዚአብሔርን ነገር ወይም የእግዚአብሔርን መንገድ እየተከተልኩ ነው ክርስቲያን ነኝ ማለት ይቻላል ወይ? እና እያንዳንዱ በግሉ ራሱን ቢፈትሽ ጥሩ ነው እና ከሃይማኖታዊ መልክ ይልቅ ባህላዊ ነገር እልህ ስድቦች፣ ጩኸት፣ ይሄ እግዚአብሔርን ደስ ያሰኛል ወይ? ምን እያረኩ ነው? ልብስ ቀይሬ ወጣሁኝ፣ ወረድኩኝ፣ ታቦቶች ተሰበሰቡ። ልክ ነው። እንደ አንድ ባህል ደስ ሊል ይችላል እና ግን ከነፍስ ጋር ከመንፈሳዊ ውስጥ ካለ ጩኸትና ጥያቄ ጋር መልስ አግኝቼበታለሁ ወይ? አርፌበታለሁ ወይ? ደግሞ አሁን እንትንም በዛ፣ ኮተት በዛ። መርከብ ምንድን ነው? መርከብ ለምንድን ነው የተሰራው? መዓት ነገር ነው በቃ ከተማውን እየሞላ ያለውና ያ የኢየሱስ ክርስቶስ ጥምቀት ነው ተብሎ ደግሞ ታቦቱስ ምንድን ነው እና ለምን ብሎ በ21ኛው ክፍለ ዘመን ሰው ለምን መጽሐፍ ቅዱስን አንብቦ ክርስትናውን ለመፈተሽ ፈቃደኛ እንደማይሆን አላውቅም። እና ያው እችን ለመናገር ነው። ግድ የለም የቆምንበትን መንገድ እንመርምር። መመርመሪያው መጽሐፍ ቅዱስ ነው፣ የሕያው እግዚአብሔር ቃል ነው እና እንደው ዝም ብሎ እንደው ሃይማኖት ሃይማኖት ከመጫወት አልፎ ስለ ዘላለም ነገር ሰው ማሰብ እንዲችል ለመርዳት ይመስለኛል አይደለ? ጥያቄዎችን ብዙ ጊዜ የምትጠይቁት የምንጠይቀውና እንግዲህ ጌታ ኢየሱስ ይሰብክ ይሰብክና የሚሰማ ጆሮ ያለው ይስማ ይላልና ምንድን ነው? ባህል ነው? ባህላዊ ጨዋታ ነው? ፖለቲካ ነው? ምንድን ነው እየተደረገ ያለው? ምን አይነት ግርግር ውስጥ ነው እየጠፋው ያለውት ብሎ እዚያውን ከሚሰሙት እንኳን ራሳቸውን እንደ ክርስቲያን በመጽሐፍ ቅዱስ እንዲመዝኑ እመክራለሁ። እንደው ሳላወራ እንዳልወርድ ብዬ ነው። ቅዱስዬ ቤካዬ ተባረኩ። እንግዲህ ያሳዝናል።
እሺ። አሜን አሜን።
በጣም በጣም ሃይማኖት ሃይማኖት ጨዋታው በዝቷል።
ያ እግዚአብሔር
እንሰራበታለን። ትዝብት ብለን የጥምቀት ቆይታ ብለን እንሰራበታለን።
አዎ በጣም ወይ መሰራት አለባቸው። በጣም ነው የሚሰራው። በጣም በጣም በጣም። እኔ ሁል ጊዜ እላለሁ፣ እኔ አምስት ሰው እንዲህ አምስት ወንድሞች ወይም አምስት እህቶች አግኝታችሁ ከመካከላቸው የአንዷን page check አድርጋችሁ ዘፈን ከሆነ ኦርቶዶክሳዊ ናት እንዳትጠራጥሩ ብያለሁ። ሁል ጊዜ ነው የምለው። በቃ ይሄ ምንም ስለማይከለከል ወይም ደግሞ አምስት ካሉት ውስጥ አራቱ የሚዘፍኑ ከሆነ አንዷ ምንም ዘፈን ምናምን ከሌለባት እሷ ጴንጤ ናት፣ አራቱ ግን ኦርቶዶክስ ናቸው። ሁሌ ነው የምለው። ከኔ ሳሎን ሁላችሁም ሁሉም ሰው የሚያውቀው በቃ የአደባባይ ላይ የወጣ በአደባባይ የሚታወቅ ነገር ስለሆነ ኑሯቸውም ህይወታቸውም ስለሆነ ማለት ነው። እና yeah, anyhow ተባረኩ። ሊቀ ሊቃውን ሊቀ ዲያቆን ፖል I think እስካሁን ተኝቷል ይመስለኛል። የሉም እሳቸው።
አረፍ በል። It's too much በጣም 9 ሰዓት ለነገም እንገባለን።
Yeah ተባረኩ።
ተባረኩ። ሰላም እደሩ።
እሺ ቅዱስ የተባረክ። ሁላችሁንም በጣም አመሰግናለሁ። Tap tap ስታደርጉ የነበራችሁ፣ copy link፣ ሁሉንም ነገር ስታደርጉ የነበራችሁ ወንድሞቼ እህቶቼ እግዚአብሔር አምላክ ይባርካችሁ። የወንድሞ